ቸርነት፣ ስለበዛልን ይቅርታ፣ ስለበዛልን በጎነት እጅግ አድርገን እናመሰግናለን። እንዲያው በነፃ፣ እንዲያው በነፃ ስለዳንን እግዚአብሔር አባት ሆይ፣ ልጅህን እንዲያው በነፃ ደሙን እንዲያፈስ ስለፈቀድክ አይቀለድም። አባት ሆይ፣ የምታስፈራ አምላክ ነህ፣ የምታስፈራ ንጉሥ ነህ። የምህረት አምላክ እንደሆንክም ደግሞ የምትባላ እሳት ነህና የሰማይ አምላክ እግዚአብሔር ሆይ፣ በዚህ ዘመን ላይ በዚህ ሰዓት ላይ ነፍሴ ትፈራሃለች፣ ታከብረሃለች። እግዚአብሔር አባት ሆይ፣ የምደፍረው የምቀልደው አምላክ የለኝም። ሃሌሉያ። በምህረት አይቀለድም፣ በይቅርታ አይቀለድም። እግዚአብሔር አባት ሆይ፣ እንዲያው በነፃ ስለዳንኩኝ ጌታ ሆይ ወጣ ገባም አልልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰማይ አምላክ እግዚአብሔር ሆይ፣ በእውነት ዛሬ ላይ ስለበዛልን ምሕረት አመሰግንሃለሁ። ስለበዛልን ይቅርታ አመሰግንሃለሁ። ዛሬም በእምነት ወደ ጸጋህ ዙፋን የሚያቀርበን አንዳች ነገር ሳይኖር በልጅ በክርስቶስ ኢየሱስ በኩል እንድንቀርብ ስላደረከን፣ ቁጣ በኢየሱስ ክርስቶስ ስም ስለበረደ፣ አሁንም ኢየሱስ ስም ጌታ ሆይ ትሰማውና እንሰማውና እንከተለው ዘንድ ፍቃድ ስለሆነ አባት ሆይ ስለ ትልቁ ምሕረት አመሰግንሃለሁ። ከምህረት የተነሳ ይሄ ህዝብ ቆሟል። እኔ ባሪያ ከምህረት የተነሳ እዚህ ጋር ተገኝቼ ጌታ ሆይ ልናገር በቅቻለሁ። አሁንም ጸጋህ ያገለግለን ዘንድ በጌታ በኢየሱስ ክርስቶስም የማስተዋል የጥበብ መንፈስ እንዲገባብን፣ የምንሰማው ቃል እግዚአብሔር አባት ሆይ ቀልድ እንዳይሆን፣ የምንሰማው ቃል እግዚአብሔር አባት ሆይ ተራ እንዳይሆን በጌታ በኢየሱስ ክርስቶስም መንፈስ ቅዱስ ምሪትን እንድትሰጠን፣ የልባችንን ዓይን እንድትከፍት፣ የሰሙት ከቃል ጋር እንዲስማሙ አቤቱ እግዚአብሔር አባት ሆይ ለአንተ ጊዜውንና ሰዓቱን አሳልፌ ሰጠው። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ እህቴን ደግሞ እህቴን አዳነችን በጌታ በኢየሱስ ክርስቶስም። ከኛ ይልቅ አንተ ስለ እሷ ታውቃለህ። ስለ እህቴ ስላዳነች በዚህን ሰዓት እቆማለሁ በጌታ በኢየሱስ ክርስቶስም። በጽድቅ የሰበከችልን፣ በጽድቅ ስለ አንተ እግዚአብሔር ሆይ ተሰድባለች። ስለ አንተ እግዚአብሔር ሆይ ብዙ ተብላለች፣ ዋጋ ከፍላለች። አንተ ወደ ኋላን የምትረሳ አምላክ አይደለህም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል ተብሎ እንደተጻፈ ዛሬ በልቧ ስር ፍቅርህ እንዳልበረደ አምናለሁኝ። ዛሬም በልብ ስር አንተን እንደምትሽ አምናለሁ። ዛሬም በልቧ ውስጥ አንተን እንደምትፈልግ አምናለሁ። እግዚአብሔር ሆይ መንፈስ ቅዱስ ከውጭ ከማየው ሳይሆን ከውስጥ ተነስቼ ከመንፈስ ተነስቼ እናገራለሁኝ በጌታ በኢየሱስ ክርስቶስም። እህቴን አሁንም በፍቅር ስለምትይዛት አመሰግንሃለሁ። በእህቴ ላይ ዓላማ ፍቅር እንደሆነ እግዚአብሔር ሆይ አመሰግንሃለሁ። በነገሮቿ ሁሉ ጣልቃ እንድትገባ በጌታ በኢየሱስ ክርስቶስም ጌታ ሆይ ለጥቅም ሳይሆን ለጥቅሟ ስትል አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ወደ እኔ የገቡትን ከቶ ከእጄ ማንም አያወጣቸውም ተብሎ ተጽፏልና ጌታ ሆይ በፍቃዷ እንኳን እግሯ ቢወጣ ልቧን አጥብቀህ እንድትይዝ፣ የውስጥ ዓይኖቿ እንዲከፈቱ በፍቅር ዳግም እግዚአብሔር ሆይ እንድትነካት በኢየሱስ ክርስቶስ ስም ስለ እህቴ እኔ ጮኻለሁ። የሰማይ አምላክ እግዚአብሔር ሆይ ይሄ መልእክት እንኳን ሲደርሳት በምትሰማበት ቃል ውስጥ የሰማይ አምላክ እግዚአብሔር የስጋን ሀሳብ የደምን ሀሳብ እልከኝነት ከእሷ ላይ በቃል ጉልበት የተመታ ይሁን። የሰማይ አምላክ እግዚአብሔር ሆይ የማባበል ድምፅ ወደ እሷ እንዳይገባ አባት ሆይ ለአንተ አሳልፌ እህቴን ሰጠው። ጌታ ሆይ በምንናገርበት ነገር ሁሉ እንድናስተዋል እግዚአብሔር ሆይ ሁላችን የምንተናነጽና የምንማማር የምንቀባበል እንድንሆን መንፈስ ቅዱስ እንድትረዳን በጌታ በኢየሱስ ስም እኔ ጸለይኩ። ስለረዳህን ስለምትረዳንም ከፍ በል። ሁሉ ለስምህ ክብር ይሁን። በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ ከምሬ ነው የምላችሁ፣ ኃይለኛ የእግዚአብሔር presence አለ። ሃሌሉያ። መንፈስ ቅዱስ በዚህ አለ። ሂማራሶ ካፑዋ መንፈስ ቅዱስ በዚህ አለ። የአባቴ መንፈስ በዚህ አለ። የጌታዬ መንፈስ በዚህ አለ። ሃሌሉያ አሜን። የጌታ መንፈስ ክብር ለእርሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የነገስታት ንጉስ የጌቶችም ጌታ ነው። ክብር ለኢየሱስ ይሁን። እኔ ቀድሜ ስለ ኢየሱስ ለመከራከር ስለ ኢየሱስ ላወራ አይደለም። ስለ ኢየሱስ እኔ ከማውራቴ በፊት ፍጥረት ይናገሩለታል። ሃሌሉያ! ፍጥረት ይናገሩለታል። ፍጥረት ያወሩለታል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ሪማ ኩባሳ ፍጥረቶች ይናገሩለታል። ስጋ ለባሽ ቢቀያየር፣ ስጋ ለባሽ እንደፈለገው ቢወጣና ቢገባ ይገርማችኋል። የተፈጠሩ ፍጥረቶች ፀሐይ እንደፈለገችው አትገባም። ጨረቃ እንደፈለገችው አትወጣም። ንፋስ እንደፈለገው አይነፍስም። ንፋስ እንደፈለገው አይቆምም። ንፋስ ይገርማችኋል፣ በታዘዙት ልክ ስራቸውን ይፈጽማሉ። ኢየሱስ ያድናል። አዎ እንዲያው በነፃ፣ እንዲያው በነፃ። የነፃ ነገር እኮ ተራ ነው አይደለኛ?
በነፃ ከሆነ ምን ችግር አለው የሚለው ነገር፣ ነፃ የሚባለው ነገር እኮ ሞኝም ስለሆነች ሞኝም ስለሆነ አንዳንድ ሰው እያወቀ በጎነትን ሲያደርግ እኮ ሞኝ ናት ናናናናና ጌታ ሞኝ ሆነ አይደለም ልጁን የሰጠው። እንዲያው በነፃ በጸጋ ይድናሉ ስለተባለ፣ እንዲያው በነፃ ስለተባልክ ወገኔ የፍቅር ሕግ አለበት። ገብቶኝ ነው ማመልከው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለ ኢየሱስ ከማውራቴ በፊት አንዳንድ ሰዎች አዱን ታውቋታላችሁ። አዳነችን ከኔ ጋር ብዙ ነገር አሳልፈናል። አዱ ብዙ ነገር አሳልፈናል እና ስለ አዳነች በአሁን ባለችበት ሁኔታ ላይ ስለ አዳነች ሙስሊም ሆናለች ተብሎ በተለጠፈበት ሰዓት ብዙ ሰው ደንግጦ ባየበት ሰዓት ግን ምንም የሚያስደነግጠኝ ነገር አልነበረም። የራሴን ስሜት ነው የምነግራችሁ። የራሴን ስሜት ነው የምነግራችሁ። ስሜት ስላችሁ ውስጥ የተሰማኝን በመንፈሴ ላይ የከበደውን ነገር ነው የነገርኳችሁ። ሙስሊም ሆነች ሰልማለሁ እያለች ስትናገር ሰዎች ሲደነግጡ እንደነበሩ አልደነግጥም ነበረ፣ አልፈራምም ነበረ። ለሚባል the first of all ሳይ ያልደነገጥኩት ምንድን ነው? ጌታ ኢየሱስ ክርስቶስ የፍቃድ አምላክ ነው። ደስ የሚል አምላክ ነው። ማንም ሰው ፈርቶት ወይም አስገድዶት ወይም እሳት ስላለ አስፈራርቶት እንዲያመልከው የሚፈልግ አምላክ አይደለም። ገብቷችሁ ፍቅሩ ገብቷችሁ እንድትከተሉት የሚያደርግ አምላክ ነው። ከማመልከው ባህሪው አንዱ ይሄና ይሄ ብቻ ነው። ገባችሁ? ኢየሱስ ክርስቶስን ጌታ አድርጌ ከምከተለው ምክንያቴ አንዱ ማንንም የማያስገድድ፣ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገታችሁን ቁረጧቸው የማይል፣ ውገሯቸው የማይል፣ ቢሰድቡት እንኳን መልስ የማይሰጥ፣ በመጨረሻ ጊዜ ዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል። ሌላ ጌትነቱን ተውትና እና ከዛም ሲቀጥል እቺ ልጅ ሞሰልማለች ሲሉ በፊት ወደዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር። ለምን ትል ነበር ሰልማለው፣ ለምን ከሚመጣባት ነገር የተነሳ ከተለያየ ነገር ከመጀመሪያው ጀምሮ ብናገር አጠር አጠር አድርጌ ከዚህ በፊት በጣም በብዙ መከራ የምታልፍ ልጅ ናት። በብዙ መከራ ወንጌል አገልግላለች፣ ቢገባትም ባይገባትም። አሁን አንድ የሆነ ጽሑፍ የጻፈ አለ። እንደ አዱ ወንጌል ሳይገባችሁ ተነስታችሁ live ላይ ገብታችሁ የምታገለግሉ ሰዎች፣ ወንጌል ማለት እኮ እንትን ምንድን ነው ስሙ፣ ቴዎሎጂ ገብታችሁ በደንብ አድርጋችሁ ቴዎሎጂውን ቁርጡም አድርጋችሁ ወይ በቴዎሎጂ ዲፕሎማ ወይ ዲግሪ ወይም master ይዛችሁ የምትሄዱት ነገር አለ። ማንም በየዋህነት በፍቅር ተነስቶ ወንጌል ይሰብካል። ማንም down ሊያወርዳት ደግሞ አይችልም። ገባችሁ? ጌታ ምንድነው እና ጴጥሮስ እኮ አልተማሩም ነበር ይላል። ይሄ ማለት ገና ያልተማራችሁ ወንጌል ያላወቃችሁ እንደ አዱ ወታችሁ አትስበኩ ምናምን የሚል አንድ የክርስቲያን ቻናል ምናምን ብቻ አንብቤዋለሁ። ይሄ ክርስትና ማለት መንፈስ ቅዱስ በሰው ውስጥ አልፎ የሚሰራው ስራ ነው። መማር እንዳለ ሆኖ፣ መማር ጥሩ ሆኖ ሳለ ጊዜው ግን የመንፈስ ቅዱስ፣ መንፈስ ቅዱስ እንደፈለገው በሸክላ ውስጥ አልፎ የሚሰራ ነው። እቺ ልጅ በደንብ እንኳን ቢገባትና ባይገባት እንኳን በእሷ ብዙ ሰው ድኗል። በእሷ ብዙዎቻቸው ከሊዝቢያን መንፈስ፣ ከተለያየ ነገር፣ ከተለያየ ከሴትና ሴት፣ ከወንድ ወንድ፣ ከተለያየ ነገር ነፃ ወጥተዋል። ስለ መማሯ ስለ አለመማሯ ጉዳይ አይደለም። ሊሰራ የወደደው ጌታ በእሷ በኩል አልፎ ሰርቷል። ገባችሁ? ስለዚህ ቴዎሎጂ ሰው ጨርሶ አይደለም ዩቱብ ላይ እንትን የትም ላይ መጥቶ የሚሰብከው። ማንም ሰው ያልተማረም እኮ ከክርስቶስ የገባው ፍቅር ኖሮት ኢየሱስ ያድናል ብሎ ሲናገር እኮ መንፈስ ቅዱስ ካለ መዓት ሰዎችን ይማርካል በትንሽ ቋንቋ። እና ባላት ፍቅር በገባት መጠን እቺ ልጅ ታገለግል ነበር። ባገለገለችበት ሰዓት ብዙ የሙስሊሙ ህብረተሰብ ይሰድባት ነበረ። በአረብኛ ትሰብክ ነበረ፣ በብሌን ቋንቋ ትሰብክ ነበረ፣ በተለያየ ቋንቋ ትሰብክ ነበረ። የዛን ሰዓት ልጆቿን ጥላ እያንዳንዱን ነገር እያለፈች በድካምም ይሁን በኃይል ብቻ አገልግላለች። ገባችሁ? እና ከዛም ሲቀጥል ደግሞ እዚህ ላይ አሁን ደግሞ ስትገባ ሳያት ምንም አይደለም የደነቀኝ። ለምን ከተገፋችው ነገር የተነሳ እዚህ ላይ ዘላ ልትገባ ትችላለች የሚል ውሳኔ መንፈሴ ደግሞ ያለኝ ነገር ስላለ በመንፈስ ነው የሚሄደው። አለቀ ጉዳዩ። ሁል ጊዜ ከመንፈስ ነው የምሰማው ወይ በመንፈስ ነው የሚሄደው ነገር የምላችሁ ነገር እናንተን ካስቆጣችሁ ምን ማድረግ እችላለሁ? ማንንም ምንም ማድረግ አልችልም። የምሰማው ከመንፈስ ነው። መንፈስ እንደሚለኝ እመራለሁ። አለቀ ጉዳዩ። ልክ ስለዚህ እቺ ልጅ ኦንላይን ላይ ያገለገለች ትዝ ይላችኋል። ፌስቡካ የራሷ የሀገሯ ልጆች፣ ስም መጥራት አልፈልግም፣ እኔ ስም መጥራት አልፈልግም። በራሷ በሀገሯ ልጆች፣ የራሷ ሀገር ልጆች ማለት ነው። ያው በስጋ የሀገር ልጆቿ በየዋህነት ትስጣቸው በምናምን ትስጥ ብቻ አላቅም። ታሪኩ ብዙ ነው።
የፌስቡኳን account ሲፈልጉ ይከፍቷሉ፣ ሲፈልጉ ይዘጋሉ፣ ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ። የእሷ የሆነውን ነገር ሁሉ control አድርጎ ወንጌል መስበክ እንኳን አቅቷት፣ ትዝ ካላችሁ ላስታውሳችሁ፣ አንዳንዶቻችሁ መልእክት አለኝ ብላ account ቷን ዘግተውባት እኔ ነኝ የራሴን account message ብታነብ ምናምን ብትል ጉዳይ ስላልነበረ የራሴን የፌስቡክ account page ኤን፣ ትዝ ካላችሁ የራሴ ፌስቡክ password ኤን ሰጥቻት በእኔ ፌስቡክ ላይ ገብታ አገልግላለች። የራሷን ፌስቡክ ዘግተውባት መልእክት አለሽ? አዎ። ካለሽ ምን ችግር አለ? የሚፈለገው የእግዚአብሔር ሀሳብ አለ የሚተላለፈው? አዎ። ነይ፣ እኔ ፌስቡኬን account ኤ ይሄን ነው፣ ሂጂ ግቢ፣ password ኤ ይሄ ነው ብዬ የማይሰጠውን password ነው የሰጠዋት። ገባችሁ? የማይሰጠው፣ ማንም ሰው የራሱን የፌስቡክ password አይሰጥም። ግን ያንን password ሰጠኋት፣ አደረገች። ልክ እንደኔ ሆና ከፈተች፣ እዛው ገብታ አገለገለች። ልክ አገልግላ ስትጨርስ ጨርሰሻል? አዎ። እኔ ደግሞ password ኤን ቀየርኩት። ሌላ እንደዛ ባለ ሁኔታ እንኳን በጣም ዋጋ ያስከፍሏት ነበረ። ዋጋ ያስከፍሏት ነበር። የራሳቸው ሰዎች ክርስቲያን የተባሉ ኤርትራውያኖች። ከዛም አልፎ ተርፎ ደግሞ አያገለግልም ብላ ስትቀመጥ ልትናገር ትችላለች። እሷ ማትዋሸው እውነት ነው። ለብዙ ጊዜ እንዳውም እኔ ኦንላይን ላይ ማገልገል ትቼ እሷን ነበር የምመክረው። በቫይበር video call አድርጌ፣ ከምሬ ነው የምላችሁ፣ ልታውቋት ልጠይቋት ትችላለች። ይሄ የማይካድ እውነት ነው። በቫይበር ላይ በ video call አድርጌ ጠዋት ቁርስ በላሽ ወይ አዱዬ፣ አብረን ቡና እንጠጣለን። ልትጠይቋት ትችላላችሁ። የምትሰማው ነገር ነው። በቫይበር ደውዬላት ጸጋሽን እንዳትጥዪ እየመከርኳት አብረን እየጸለይን በእግዚአብሔር ፊት ነው የምነግራችሁ። ለተወሰነ ለ 2 weeks፣ 2 ሳምንት ምናምን አብሬያት ቤንጃሚንን ትምህርት ቤት ካስቀመጥኩትም ምሳ ስንበላ አብረን በቫይበር ኦንላይን ላይ ከፍተን እሷም ቡና ስታፈላ እኔም ቡና እያፈላሁኝ ምንድነው እንዳትጠፋ ጸልይ፣ እግዚአብሔር አምላክ እንዲህ ነው። በብዙ መንገድ በቃ የሚያስጨንቃት መንፈስ እንዳለ በተለያየ ነገር ጌታ በሚያውቅ ይሄን ሁሉ ማንም አያውቅ። ከዛም በኋላ አብረን ደግሞ አገልግለናል እና በብዙ መንገድ ነበር የምታልፈው። ሲፈልጉ ፌስቡኳን ወዲያው ይከፍቱና ወይ ፌስቡክ የተከፈተ ብላ ደስ ሲላት ደግሞ ወዲያውኑ hack አድርገው ቁልፍ አድርገው ደግሞ ይዘጉባታል። ራሳቸው ድካም ሊኖርባት ይችላል። አንደኛ ነገር ልጅም ልትሆን ትችላለች፣ አይታወቅም። ገባችሁ? ይህንን እውነት አውቃለሁ። ላልተወሰነ ጊዜ ዋጋ ከፍያለሁ። ታውቃለች እሷን። በቫይበር እየደወልኩላት ቁርስሽን በይ፣ ከእግዚአብሔር ጋር ጸጋሽን እንዳትጥዪ እየመከርኳት ቃል እያነበብን ጠዋት አብረን ቁርስ እየበላን ቡና አብረን እየጠጣን አንቺ ማዳን ራሱ አገልግሎት አይደለም ወይ ብዬ አብረን ለብዙ ጊዜ በቫይበር እየደወልኩላት አጽናናት ነበር። እቺ ልጅ ድሮ ነበር ጠፍታ የምትቀረው፣ ድሮ ድሮ ማለት ነው። ከዛ በኋላ አጋጣሚ ደግሞ ተነስታ ወደ ራሷ ሀሳብና ወደ ራሷ መንገድ ደግሞ ስታመራ በሆነ time ላይ ደግሞ ተለያየን። አለቀ ጉዳዩ። ገባችሁ? በሆነ time ላይ ያንን አደረግኩ። ማገልገልም ጀመረች። የራሷን አዲስ ከፈተች። ምን ካለች በኋላ ደግሞ ተነሳንና ቀጥ ብለን ይሄን የምነግራችሁ ሰዎች በደንብ አድርጋችሁ አዳነችን ከምን ተነስታ ነው ፀሐይ ሙስሊም ሆና ስትነሳ ጌታ ብሩክ ነሽ ብለሽ የጻፋችሁላቸው በ inbox ማአት ሰው ነው። የስድብ አይነት ነው እንደውም የጻፋችሁልኝ፣ የስድብ አይነት ነው የጻፋችሁልኝ አንዳንዶቻችሁ። እንደውም አገልጋዮችን እየወጣሽ ስትቆጪ ስትገስጪ ዛሬ ወጥታ ኢየሱስን የካደችና ጳውሎስን የሰደበችውን ሴትየዋ ብሩክ ነሽ ብለሽ እንዴት ትያለሽ አንቺ ምናምን ብላችሁ የሰደባችሁኝ ክርስቲያኖች አላችሁ። ገባችሁ? ክርስቲያኖች በጣም ትገርሙኛላችሁ። Of course መጽሐፍ ቅዱስ ገስጿቸው፣ ምከሯቸው እንደሚል የምንመክራቸው ለጥቅማቸውና ለራስሽ ጥቅም ነው፣ ለራሳችሁ ጥቅም ነው። በይውንም ወደ እግዚአብሔር ቃል ተመለሺ፣ አንቺ ልጅ ነሽ፣ ትሰሚያለሽ፣ እግዚአብሔርን ስሙት፣ እግዚአብሔርን አክብሩት ማለት ሌላ ነገር ከሆነ ያ ለራሳችሁ ጥቅም ነው። አዎ እግዚአብሔር ሕዝቤ ከእኔ ጋር እንዲጣበቅ ምከሪ ገስጪ ካለ ስትገሰጹና ስትመከሩ ቃሉ እንደሚል ነው። ምከር ገስጽ ይላል። ስለዚህ የአገልጋዮችና የአዳነች ጉዳይ አንድ አይደለም። አዳነች ባልገባትም በገባትም ነገር ስትሄድ ዛሬ ተነስታ ሙስሊም ሆናለችና የተረገምሽ እንድላት ትፈልጋላችሁ? አዎ ብሩክ ናት፣ ብሩክ ናት። ያንን እስከማያውቅ ድረስ በገባኝ መጠን ብሩክ ነሽ፣ እግዚአብሔር አዋቂ ነው ብያታለሁ። አዎ ስለዚህ ወገኖች የእርግማን ቃል ለእኔ አልተሰጠኝም። ሰዎችን እንደ እግዚአብሔር ቃል ባደረጉት ነገር መሰረት እገስጻለሁ እንጂ እርጉም ናችሁ አላልኳቸውም። የተረገሙ አይደሉም። የተሳሳቱ እንኳን አገልጋዮች ቢሆኑ የተረገሙ አይደለም። ከስህተታችሁ ግን ተመለሱ።
በእግዚአብሔር ቃል ላይ አትነግዱ፣ የእግዚአብሔርን ሕዝብ ተነስታችሁ አትበድሉ በሚል ምክንያት ነው የተናገርኩት እንጂ እርጉም ናቸዋል። ስለዚህ እቺ ልጅ ብሩክ ማለቴ እናንተን ሊያስቆጣችሁ አይገባችሁም። ገባችሁ? ለምን ቢባል ዛሬ የውጯን ያየ ነው እንጂ በውስጧ ጌታን ሙልጭ አርጋ ትካደው አትካደው ማን የሚያውቃል? ማን የሚያውቃል? ከደረሰባት ነገር የተነሳ፣ በስጋ በንዴት ተነስታ ብዙዎቻችን እኮ አሁን እኮ እሷ አደባባይ ሙስሊም ነኝ ብላ ስለወጣች እንጂ ኢየሱስን ካደች የምንል እንጂ ሁላችንም እኮ ልጅ አልተሰጠንም ብለን እኮ ኢየሱስን ስንቴ ነው የምንክደው? ኢየሱስን እኮ ልጅ አንተማ አትሰጠኝም፣ አንተማ የለህም፣ ተናግረኝ ተናግረኝ የተናገርከው ትንቢት አልተፈጸምክም ማለት እኮ ራሱ እኮ በጌታ ላይ ማጉረምረም ይሄ ራሱ ክህደት ነው። ይሄ ራሱ ክህደት ነው። እኛ ራሳችን ስንቴ በቀን ውስጥ ነው በእግዚአብሔር ላይ አፋችንን የምንከፍተው? ስንቴ ነው በእግዚአብሔር ላይ የምናጉረመርመው? ስንቴ ነው ክርስትናዬን ጠላሁት የምንለው? ክርስትና ጠላው ማለት እኮ ራሱ እኮ ጌታ ነው አልወደድኩም ማለት ነው። ስለዚህ ምልላችሁ ፈልጌ ነው፣ እግዚአብሔር አምላክ የልባችንን የሚያይ አምላክ ነው። የልባችንን የሚያውቅ ጌታ ነው። ገባችሁ? ስለዚህ አዱን የማውቃት እንዲህ ነው። ከደረሰባት ነገር የተነሳ፣ ከደረሰባት ግፊያ የተነሳ ተነስታ ወደ ስጋም ሀሳብ፣ ወደ ራሷም አጀንዳ፣ ወደ ራሷም ነገር ሄዳለች። ልክ ወደ ራሷ ነገር ስትሄድ ዩቱብ ላይ አገልግሎት ስትጀምር ምናምን ስትል ልክ ለሁሉም ጊዜ አለው እንደሚል መጽሐፍ ቅዱስ፣ ከዛ በኋላ ከአዳነች ጋር ያለኝ ነገር እያበቃ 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 ተለያየን። Block አደረገችኝ፣ እኔም block አደረግኳት። ለብዙ ጊዜ ተለያየን። ገባችሁ? እስከማውቀው ድረስ ስለ መንፈሳዊ ነገር ዋጋ አብሬ ከፍያታለሁ፣ መክሬያታለሁ። ልክ በራሷ መንገድ ስትሄድ ተነሳንና ደግሞ ተለያየን። ስንለያይ ደግሞ እግዚአብሔር ምክንያት ነበረው። ተለያየን ስላችሁ አንደዋወልም፣ አንጻጻፍም ለረጅም ጊዜ። ከዛ በኋላ ግን አያታለሁኝ ኦንላይን ላይ እንደምታገለግል፣ ዩቱብ ላይ በብዙ መንገድ እንደምትሄድ፣ ግን ሁሌ ጸልይላታለሁኝ፣ ሁሌ አስባታለሁኝ። ከዛ በኋላ ነው ፌስቡክ ዩቱብ ላይ ደግሞ እኔ ስገባ አይታ አንድ ቪዲዮን እንደውም ፀሐዬ ሹካር ብላ ከእንደገና ደግሞ እንትን እዛ ጋር ሰላም ስትለኝ በትህትና ነው እህቴ አዱዬ ሰላም ነሽ ወይ ብዬ መልስ የሰጠዋት። ስለዚህ ስለ አዳነች ይህንን ያህል ካወቅኩኝ በብዙ መንገድ የተገፋች ልጅ ናት። በብዙ መንገድ ያስለቀሷት ናት። በብዙ መንገድ ዋጋ የከፈለች ናት። ሳይገባት ገብታ ነው፣ ስትገባት ገብቶ ነው ብሎ ነገር የለም። የገባቸው ሰዎች መጽሐፍ ቅዱስ አውቀናል የሚሉ አይደለም፣ እነሱ ባሎቻቸው ጭምር አገልጋይ የሆኑ ሰዎች ናቸው። ንግግራቸው ህዝብንም ሆነ ትውልድን የማያንጽ ነገር ከአንደበታቸው እየወጣ እየሰማን ያለ ነው። ስለዚህ ወገኖቼ የመማር ያለመማር ጉዳይ አይደለም። በገባት መጠን ግን እቺ ልጅ በፍቅር ተነስታ ክርስቶስን ስትሰብክ ብዙ ሰው አምልጧል፣ ብዙ ሰው ድኗል፣ ብዙ ሰው ደግሞ የእግዚአብሔርን ቃል አውቋል። ስለ አዳነች ይሄንን ካልኩ ምንድን ነው አንድ ነገር ልንገራችሁ። አዳነች እውነትን ጠንቅቃ ታውቃለች። አዳነች ኢየሱስ ክርስቶስን በልቧ በደንብ አድርጋ የምትወድ ሴት ናት። በደንብ አድርጌ በመንፈሴ ነው የምረዳው። በደንብ አድርጋ ኢየሱስ ክርስቶስ ጌታ አይደለም ብላ አውርዳ የመናገርም ቀጥላም ደግሞ እስከ መጨረሻ የመሄድ አቅም እንኳን አይኖራትም። ይሄንን ነው የማውቀው እኔ በራሴ በመንፈሴ። ገባችሁ? ጴጥሮስ ይሄን ስላችሁ አዳነችን ወይም ደግሞ አዳነች ከሰማሽ፣ አዱዬ ከሰማሽ ይሄን ነገር አንቺን ለማበራታት አይደለም። ጴጥሮስ እኮ ጌታ ኢየሱስ ክርስቶስን በብዙ መንገድ የሄደ ነው። ገረድ ፊት እኮ ነው አላቀውም ይሄን ሰው ያለው፣ አላቀውም። ይሄ አላቀውም ማለት እኮ ከተው ነው አላቀውም፣ አላመንኩትምም አልተከተልኩትምም እንደማለት ነው። በቃ ሲመነዘር ነገሩን ስትመነዝሩት እኮ አላቀውም ብሎ ሶስት ጊዜ ካደው ይላል። አይ አንቺ ደግሞ ቃሉን ተነስተሽ ወዴት ነው የምትመሰጥሪው? ጴጥሮስ እኮ ከመካዱ በፊት እኮ ኢየሱስ ክርስቶስ ራሱ እኮ ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ብሎ የለም ወይ ልትሉ ትችላላችሁ። ትንቢቱ ተፈጸመ፣ ትንቢቱ ተፈጸመም አልተፈጸመም ይኸው እሷ ላይ ደግሞ የመጣ የአጋንንት ትንቢት ተፈጽሞባት ሊሆን ይችላል። ገባችሁ? የአጋንንት ትንቢት ተፈጽሞባት ሊሆን ይችላል። ስለዚህ ጴጥሮስ ሶስት ጊዜ እንዴ አይቼሃለሁ፣ አንተ ራስህ እኔ አላቀውም ከእሱ ጋር ማን ነበርኩም አለ እኮ። ስንት ታምር ያየው ግን በዛ ቆመ እንዴ ወገኖቼ? አልቆመም። በዛ ቆመ አልቆመም። ሄዶ ምርር ብሎ አለቀሰ። የልቡን ጌታ ተመለከተ። የልቡን ጌታ አየ። ይሄ ሲባል መጽሐፍ ቅዱስ ውሸታምና ውሸታሞችን ያስተናግዳል ማለት አይደለም። ኢየሱስ እኮ አልዋሽም። እኛ የምንከተለው ጴጥሮስን አይደለም። እኛ የምንከተለው ሐዋርያው ጳውሎስን አይደለም። ጳውሎስም ጴጥሮስም ዮሐንስም ምንድን ነው ያሉት? እኔ ብርሃን አይደለሁም፣ ብርሃን የሆነው እሱ ነው አይደል እንዲ ያለው። እኔ መንገድ አይደለሁም፣ መንገድ የሆነው እሱ ነው፣ ሰላም የሆነው እሱ ነው ነው ያላቸው። ስለዚህ ምንድን ነው እቺ ልጅ ዛሬ በእልክ ተነሳስታ እዛም እዚህም እዛም እዚህ ከሚያዋክቡኝ እዚህ ጋር ሆናለሁ ብላ በእልክ ያደረገችው ነገር እንደሆነ አስረግጬ እናገራለሁ። እኔ በመንፈሴ የምረዳው አንድ ዓመት ትሂድ፣ 2 ዓመት ትሂድ፣ 6 ወር ትከተል፣ 3 ወር ትከተል፣ አዳነች ከጌታ ጋር አለች ብዬ ነው የማምነው። በልቧ ውስጥ ጌታን ታውቀዋለች፣ ድምፁን ሰምታለች። እንደውም እንዲህ ከሆነ አዱዬ ከሰማሽ ያላየሽውን መቼም ስንት ራእይ ስንት መገለጦችን አይቻለሁ፣ እግዚአብሔርን መንፈስን ቀምሻለሁ፣ ራእይን ደግሞ አይቻለሁ ብላ በብዙ መንገድ ስትናገር የነበረች ልጅ ናት። ሳታይ ራእይን በዛን ሰዓት አመጣች አልልም፣ አይታለች። ገባችሁ? ስለዚህ ስላየች ያንን እውነት ጊዜ ቢወስድም እንኳን እሷ ጠንቅቃ ታውቃለች። የሙስሊምነትን ህይወት ሌላ ጊዜ በሂደት ስለ ራሴ ህይወት መሰክርላችኋለሁ። በሂደት በሂደት ስለ ራሴ እመሰክርላችኋለሁ። ኢየሱስን ያወቀ ሰው በደንብ ገብቷት እኮ ነገ ደግሞ እንደ ሐዋርያ ጳውሎስ እኮ አንገቷን ለወንጌል የምትሰጥ ልትሆን ትችላለች። አይታወቅም። እዚህ መተን እሷን criticize ያደረግን ሁሉ እኮ ጌታ ሆይ ምን ትላለህ አንተ፣ future ዋን የምታውቅ አንተ ነህ። በጌታ በኢየሱስ ስም ጌታ ሆይ ምን ትላለህ ቢላችሁ እዚህ ጋር ቆሞ እግዚአብሔር future ያለውን ነገር ደግሞ ያሳያችኋል። የዛን ሰዓት እሷን ከመስደብ፣ እሷን ከመናገር፣ ድሮም እኮ ልቡ ስር የተተከለ የቆመ የያዘው ምናምን አይለቅም ምናምን ጥቅስ እየጠቀስን አናት ማለት አይደለም። መንፈስ እንደሚለን እንድንመላለስ please፣ በጌታ ፍቅር ነው የምላችሁ። ስለዚህ እቺ ሴት አዎ ሄደች፣ ሰገደች፣ ምንም ትበል ትቅራ፣ ሰላቱንም ትስገድ፣ ምንም ትበል ምንም ትበል፣ ብትሰግድም በአናቱም ብትል እኮ ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከካል ነው ያለው። ኢየሱስ ክርስቶስ ጌታ ነው። ሄዳ አይታ ቀምሳ ምን ብላ እዛ ጋ ሄዳ የቀመሰችው እዚህ ጋር ሰዎች እኮ የተከፈተበት ሆቴል ሁሉ እየሄዱ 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 ይቀምሳሉ እስኪረኩ ድረስ፣ taste ኡን እስኪያውቁ ድረስ። ለዚህ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ ምን አለ? ልትሄዱ ትወዳላችሁ ነው? ሄዱ። አይለማመጥም ጌታ ኢየሱስ ክርስቶስ። ገባችሁ? ምንድነው እኛ እንጸልየን ጌታ የሚለንን እንስማ። እኔ ግን በመንፈሴ የተረዳሁት በመንፈሴ ላይ የሚከብደው እንዲያለ game over አለ። Game ነው የምትጫወተው። Game እየተጫወተች ነው አዳነች። ታውቃለች እውነትን ጠንቅቃ በደንብ አድርጋ ነው የምታውቀው። ግን በማወቅ ስር ግን አዱ ይሄ ፍጹም የሆነው ነፍስሽ የሚያውቀውን ጌታ ልትጠነቀቂ ይገባል እልሻለሁ። ያንን ነው የምለው። በደንብ አድርጋ ታውቀዋለች። እልከኝነት ቢሆን፣ ስጋነት ቢሆን፣ በሰዎች ቁጣ ቢሆን ተነስተሽ እዛ ጋር ብትሄጂ እውነትን ጠንቅቀሽ ታውቂያለሽ አዱዬ። እውነቴን ነው። ጠንቅቃ ስለምታውቅ አሁንም የበረከት ቃል ነው ለእህቴ የምናገረው። አሁንም እግዚአብሔር በእሷ ላይ ስራውን እንዳልጨረሰ ነው የምናገረው። መንፈሴ እንደሚለኝ እላለሁኝ። ኢየሱስ ክርስቶስ ጌታ ነው። ላዳግም ወይም ባለችበትና ባሳለፈችበት ህይወት በደንብ አጥርታ ማየት ያልቻለችው ነገር ሊኖር ይችላል። በደንብ አጥርታ መስማት ያቃታት ነገር ሊሆን ይችላል። እግዚአብሔር አምላኬ ግን ሐዋርያው ጳውሎስን እንደተበቀለው በፍቅር እንደሚበቀላት አምናለሁኝ። More የሆነው ማንነቱን በመግለጽ፣ more የሆነውን ነገር ለሷ በማብራት እግዚአብሔር አምላኬ የሰማይ አባቴ አምላኬ ለጠላት፣ ለገዳዮች፣ ለክፎች አሳልፎ እንደማይሰጣት፣ more የሆነውን ነገር ወደ ኋላ እንድትሸሽ፣ ወደ ኋላ እንድታፈገፍግ የማያደርጋት የአባቴን እውነት ሐዋርያው ጳውሎስ እኮ ሶስተኛ ሰማይ ሄዶ የእግዚአብሔርን ክብር ባያይ ኖሮ አደገኛ ሰው እንደሆነ አውቆ እኮ ነው ጌታ በጠራራ ሰዓት ላይ እንዴ ሳኦል ስለምን ታሳድደኛለህ ያለው። ሳኦል እኮ ያሳደደው ማንን ነው? ሰዎችን ነው። ገባችሁ? አሁን ተነስቶ በአዱ ውስጥ የውሸቱ መንፈስ ተነስቶ እንደፈለገ በድራማ መልክ ብትሰራ እኔ እሷ ድራማ ጌታን አስጣለች ብሎ የሚያስለቅሰኝ ምንም ነገር የለም። ይሄ ነው እኔ የሚሰማኝ። በራሴ በኩል የተሰማኝን እነግራችኋለሁ። እውነቴን ነው የምላችሁ። እሷ ሄዳለች አይደል? አዎ። እሷን ሊያድን በፈለገበት ደግሞ ብዙ በጨለማ ስር የተቀመጡት የክርስቶስ ተቃዋሚ መንፈሶችን ጭምር በመበቀል አይናቸውን ይከፍታል። ኢየሱስ ያድናል። አንዷ አዱ ሄደች ሳይሆን እግዚአብሔር 100ውን ይማርካል፣ 200ውን ይማርካል፣ 300ውን ይማርካል። ኢየሱስ ክርስቶስ የሞተ አምላክ አይደለም፣ ሕያው አድርጎ የተነሳ ነው። መሞቱን እንኳን ባያምኑ አላህ ወዶ ወሰደው፣ የተወደደ እንደሆነ ያውቃሉ። ይሄ እውነት አለ። ከመንፈስ እንደተወለደ ያውቃሉ። ኃጢአት እንደሌለበት ያውቃሉ። ስለዚህ የእሷ መሄድ ብዙዎችን እግዚአብሔር ስቦ ሊያመጣ ይችላል። ኢየሱስ ክርስቶስ ጌታና ጌታ ነው። ብዙዎችን ጎትቶ ሊያመጣ ይችላል። ሃሌሉያ። ስለዚህ ለእናንተ ቅዱሳኖች፣ ለእህቶቼ፣ ለእያንዳንዳችሁ ምነግራችሁ በእውነቴን ነው የምላችሁ፣ አጥብቀን ልንጸልይላት ይገባል። ምጸልየው ምንድን ነው? እሷ ላይ ያለው የድራማው ስራ እንዳይቀጥል ኢየሱስ ክርስቶስ ነፍሷ ጠንቅቃ ታውቀዋለች ማን እንደሆነ ጌታ። ሰላሟ ጌታ እንደሆነ ታውቃለች። ረፍቷ ጌታ እንደሆነ ታውቀዋለች። በደንብ አድርጋ እዛ ጋ ያለውን ሰላምና እዚህ ጋ ያለውን ሰላም ጠንቅቃ compare ልታደርገው ትችላለች። ይህንን ነው የማምነው። ስለዚህ ከዛ የተነሳ ውስጤ የመጣ ባርኪያት ሲለኝ ብሩክ ነሽ በቃ አንቺ ብዬ መነሳት አልነበረብኝም። መንፈስና መስማት ያለብኝ፣ መንፈሴን መስማት ነው ያለብኝ። ብታምን እመን፣ ባታምን አትመን። አጥብቄ ጸልይላታለሁ፣ አጥብቄ ወዳታለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ለምን? በጓዳ ዋጋ ከፍዬላታለሁ። በጓዳ ዋጋ ከፍያለሁ። ብዙ ነገር አሳልፈናል። ይሄን ስላችሁ ከጓደኝነት የተነሳ አይደለም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ይሄንን ካልኩኝ በኋላ ሲቀጥል ኢየሱስ ያድናል። ሃሌሉያ። የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ጳውሎስን ሰደበችብን፣ ጳውሎስ ተሰደበ እኮ ምናምን፣ ትግርኛ ስለማትችይ ነው የተናገረችውን interview የፈለገችውን የመናገር መብት አላት፣ መብት አላት። ለከተናገረችው ነገር ሁሉ ዋጋ ትከፍላለች። አያችሁ፣ ኢየሱስ ክርስቶስ አይደለም እሷ ኢየሱስን ክርስቶስ ፍቅር ቀምሳ ቀርቶ እኮ ማንም ሰው ተነስቶ ቢናገረው እሱ ክቡር እንደሆነ፣ እሱ ንጹሕ እንደሆነ፣ እሱ ልዩ እንደሆነ በተለየ ብርሃን እግዚአብሔር እኮ እንደዚያ ያለ ቅራቅንቦውን ስድብ አይሰማም፣ አይሰማም። እንዴ አዳነች የሰደበውን እግዚአብሔር ሰማ እንዴ? አልሰማም፣ አይሰማም። እንደዚህ ያለ ቅራቅንቦን እግዚአብሔር የሚሰማበት ጊዜም የለም፣ level ኡም አይደለም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እሱ በሚደነቅ ብርሃን ነው ያለው። እግዚአብሔር ወደ ጻድቃንና ልባቸው ወደ ተሰበሩ እሱን ወደሚፈሩ ይመለከታል ተብሎ ተጽፏል። ሃሌሉያ። ኢየሱስ ክርስቶስ መንደርተኛ አይደለም። ኢየሱስ ክርስቶስ እንደ ሌሎች አምላክ አይደለም። ኢየሱስ ክርስቶስ እንደ ሌሎች አማልክት አይደለም። ሰድበውኛልና ሰምቻለሁና አንገታቸውን አንሱ አይልም። የሚያደርጉትን አያውቁምና ይቅር በላቸው ብሎ ምዕራፍ የዘጋ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኛ ነን የሰማነው። እንደዚህ ያለ ነገሮች በእግዚአብሔር ዘንድ አይሰሙም። ግን የዘራችው በቅሎ የዘራችው ነገር ይበቅላል። የበቀለ ቀን ደግሞ ዋጋ ታጭዳለች። ገባችሁ? እሱን ዋጋ እንደምትከፍል ጠንቅቃ ታውቃለች። የፈለገ እኔ ተነስቼ ዛሬ አልፈልግም ብዬ በእልክም ሆነ በምን ተነስቼ እኔ ሙስሊም ብሆን የፈለገ ነገር ቢሆን ትናንትና ለነበርኩበት ነገር ላልገባኝ ነገር ለዛውም ልቤ ያወቀው ተነስቼ በእልከኝነት አልደፍርም። የራሴን ነው የምላችሁ፣ አልደፍርም። ገባችሁ? ስለዚህ ስለ አዱ ከዚህ የተነሳ አዱ ብሩክ ነሽ ብያለሁ። መንፈሴ ውስጥ የመጣው አዎ ብሩክ ናት፣ እግዚአብሔር ይመስገን። ስለ ወንጌል እኮ ተሰድባለች። ስለ ወንጌል እኮ ተገፍታለች። ስለ ወንጌል እኮ እንቅልፍ አጥታለች። ልጆቿ እኮ ገና ሳያድጉ አባት የሌላቸው ልጆቿን እኮ አስተኝታ ነው ባላት ነገር ለወንጌል ስትፍጨረጨር የነበረው። ቴ ወገን እንዴት ነው የምታስበው? ማን ይከፍላት ነበረ? Okay፣ ገንዘብ ወሰደች፣ ሰረቀች፣ በላች ለሚባለው ነገር of course ቸግሯት ወስዳ ሊሆን ይችላል። It's okay እንዴ፣ ቸግሯት ሰርቃስ ሊሆን ይችላል። ምን ችግር አለ እንዴ? እኛ የሰዎችን ነገር ባንከፍት ስንት ነገር አለ በየህይወታችን ላይ ስንት ነገር አለ ወገኔ። ለልጆቿ እኮ ፍቅር ሳትሰጥ እኮ ነው ለወንጌል ባላት ጥማት ኢየሱስን ለመስበክ። ማንም ሰው ተነስቶ ሳይገባው እንደ አዱ ኦንላይን ላይ ወጥቶ የሚሰብክ ብሎ አንድ የክርስቲያን ቱብ የሚባል መንደርተኛ እግዚአብሔር ይገስጸውና ከየትም ከዛም ከዚህም እየለቃቀመ የሚለጥፍ እንደ አዱ ወንጌል ያልገባችሁ ምናምን አለ። ገብቷት ነው፣ በጥቂቱ ፍቅሩ ገብቷት ነበር። እንቅልፍ አጥታ ስትሰብክ ነበረ። እንቅልፍ አጥታ ወንጌል ስትሰብክ ነበረ። ልጆቿን ከጎን አስተኝታ። ያንን ነገር እግዚአብሔር አይረሳም። አንተ ልትረሳ ትችላለህ። አንቺ ልትረሺ ትችላለሽ። አይረሳም ጌታ፣ አይረሳም ጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። አይረሳም። ከዛም ሲቀጥል ይሄን ካልኩ በኋላ ግን ጠንቅቃ ታውቀዋለች ቃሉን። ግን እዚህ ጋር አንዳንዶቻችሁ ቃሉን ማታውቁ ካላችሁ የክርስቶስ ተቃዋሚ የጨለማው መንፈስ ካለ ይህንን ነግርሃለሁ። ኢየሱስ ክርስቶስ ለእኔ ተከራከሩ አላለም። እውነትና መንገድን ስበኩ፣ ካልተቀበላችሁ የጫማችሁን ትቢያ አራግፋችሁላችሁ ውጡ ነው ያለው እንጂ አንገታቸውን ቆረጧቸው፣ ዘልዝሏቸው የሚል አምላክ አይደለም። እሱ ልዩ የሆነ አምላክ ነው። ስለዚህ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የማርቆስ ወንጌል ምዕራፍ 5 የማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ አያችሁ፣ ኢየሱስ ክርስቶስ እሷ ጌታ ነው እሷ ጌታ አይደለም ምናምን ጥርሴ ስላለችው አይደለም። እዚህ ጋር ያለ ጌትነቱን ጠንቅቀ ስማ። የጨለማው ግዢ መንፈስ ካለ በደንብ አድርገ ስማ። ኢየሱስ ክርስቶስ አይደለም ሰው አጋንንት የሚንጫጫለት ንጉስ ነው። ክብር ለኢየሱስ ይሁን። ማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ ምን ይላል? እንደውም ከመጀመሪያ ጀምሮ በታንኳ በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያውኑ ተገናኘው። ማኑን? ጀግናውን ኢየሱስ። እሺ፣ እርሱም በመቃብር ይኖር ነበረ። በሰንሰለትስ እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረት በሰንሰለት ይታሰር ነበረ። ዳሩ ግን በሰንሰለቱንም ይበጣጥስ እግር ብረቱንም ይሰባብር ነበረ። ሊያሸንፈው የሚችል አልነበረም። እሺ፣ ሁል ጊዜም ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበረ። ሰውነቱንም በድንጋይ ይዋጭር ነበረ። ከዛስ ኢየሱስንም፣ ማንንም አይደለም፣ መሐመድንም አይደለም፣ ማንንም አይደለም፣ ኢየሱስ ክርስቶስን ብዬ ነው የምነግራችሁ። ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት። የትም ሁሉም ተነስቶ አያችሁ፣ ማንም ሰው ሄዶ በአናቱ ይስገድ፣ ለእንትናም ይስገድ፣ በእንትናም ይስገድ፣ ጉልበት ሁሉ ለኢየሱስ ክርስቶስ ይሰግዳል ስለሚባል ለኢየሱስ ነው የምትሰግደው። ወደድክም ጠላ፣ በጀዙርም ሆነ ምናምን ጉልበት ሁሉ ለእሱ ይንበረከካል ተብሎ ተጽፏል። አለቀ ጉዳዩ። ጉልበት ሁሉ ለእሱ ይንበረከካል። ኢየሱስንም ከሩቅ ባየው ጊዜ እየሮጠ ሰገደለት። በታላቅ ድምፅም እየጮኸ ምን አለው? የልዑል የእግዚአብሔር ልጅ። ሰምታል። አንተ የክርስቶስ ተቃዋሚ መንፈስ ስማ፣ በደንብ አድርገህ፣ በደንብ አድርገሽ ስሚ አዱ። አንቺም ታውቂዋለሽ፣ ቃሉን ታውቂዋለሽ። ይሄ ዝም ብሎ ለድራማ ነው አልጮህም። ገባችሁ? በታላቅ ድምፅ እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ፣ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና በቃ ስሙን ጠየቀው፣ አስወጥቶት ሄደ። ሲያየው ግን ተንቀጠቀጠ፣ ተንቀጠቀጠ። ኢየሱስ ክርስቶስ ጌታና ጌታ ነው። አጋንንቶች የሚንቀጠቀጡለት የኔ ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። የሉቃስ ወንጌል ምዕራፍ 8 ቁጥር 28 ላይ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 28 ላይ ኢየሱስን ባየ ጊዜ ማን? አሁንም ማን? ያጋንጩር ሴጣን፣ ክፉ፣ ገዳዩ፣ ሌባው በገሊላ አንጻር ወዳለች ወደ ጌርጌሲኖ አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደረበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመን ጀምሮ ልብሱን ሳይለብስ በመቃብር እንጂ በቤት አይኖርም ነበረ። ኢየሱስ ማለት የኔ ንጹሕ አምላክ፣ የኔ ጌታ፣ ልብሱን ጥሎ በከተማ የሚባዝነውን እንኳን አልብሶ ፈውሶ ወደ ቤት የሚያስገባ አምላክ ነው። ስማ አንተ የጨለማ መንፈስ፣ ኢየሱስ ክርስቶስ ጌታና ጌታ ነው። አንቺ ደግሞ እዚህ ጋር ያለሽ ስሚ፣ እንዲህ ያለ ድንቅ አምላክ ነው የምታመልኪው። ለዳቦ አታልቅስ፣ ለልጅ አታልቅስ፣ ለባል አታልቅስ። ኢየሱስ ክርስቶስ ለገባህበት ህይወት መዳንህ እየገረመ እያመሰገንክ በመንፈስ እየተቃጠልክ የሚመጣውን ተስፋውን መንግስቱን ጠብቅ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል። ደስ የሚል አምላክ። ልብሱን ሳይለብስ በመቃብር እንጂ በቤት አይኖርም ነበረ። ኢየሱስን ባየው ጊዜ ምን አለ? ጮኸ፣ በፊቱ ተደፋ። አሁንም በጌታ በኢየሱስ ክርስቶስ ስም፣ በአምላኬ ስም ማንኛውም የጨለማውን ክፉ የሰውን ልብ የሚያሳውረውን ያ ገዢውን እደፋዋለሁ፣ የተደፋ ይሁን። በኢየሱስ ስም ይንቀጥቀጥ። ኢየሱስ ያድናል፣ ያድናል። ይሄ ነው የኛ ጌታ፣ ይሄ ነው ንጉስ ማለት። ክብር ለኢየሱስ ይሁን። ኢየሱስን ባየ ጊዜ ጮሆ በፊቱ ተደፋ፣ በታላቅ ድምፅም የልዑል የእግዚአብሔር ልጅ፣ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለን? እንዳታሰቃየኝ እለምንሃለሁ አለ። ርኩስ መንፈስ ከሰውየው እንዲወጣ ያዘው ነበረ። ብዙ ዘመን ይዞት ነበረና በሰንሰለት በእግር ብረት ታስሮ ይጠብቅ ነበረ። እስራቱንም ሰብሮ በጋኔን ወደ ምድረ በዳ ሄድ ነበረ። ስሙንም ጠይቆ ውጣ፣ አይታገልም፣ ውጣ ሲሉት ታዞ ለቆ የሚወጣ፣ ውጭ ያለውን ወደ ቤት የሚያስገባ አምላክ ነው።
አጋንንትን ሁሉ የሚያንቀጠቅጥ አምላክ ነው። ስለ አምላክነቱ ማንም ሰው ስላለው አይከብርም። ማንም ሰው down ስላወረደው አይወርድም። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እሱ ጻድቅና ፍጹም ንጹሕ አምላክ ነው። ከዛም ቀድሞ ደግሞ እኮ የተወደደ አምላክ ነው የምናመልከው፣ የተወደደና ውድ የሆነ አምላክ። የማርቆስ ወንጌል ምዕራፍ 9 ቁጥር 7 ላይ ስናይ ደመና መጥቶ ጋረዳቸው፣ ከደመናም የምወደው ልጅ ይሄን ነው እርሱን ስሙት የሚል ድምፅ መጣ። አያችሁ፣ ኤልያስና ሙሴ ታዩአቸው፣ ከኢየሱስ ጋር ይነጋገሩ ነበር። ሲነጋገሩ በሰውኛ ተነስተው ወይ ሰው እንደ ኢየሱስ ክርስቶስም ሰው አይደለ እንዴ ምናምን ብለው ተነስተው ዱካ ሊያደርጉለት ሲሏቸው አአአአ እናንተ እንደምትለው አይደለም፣ ዋጋ ሊከፍልልህ ስለመጣ በዛ ልክ ልታስበው አትችልም። የምወደው ልጅ ይሄን ነውና ይሄንን ስሙት፣ ልትሰማ ይገባል። ማንም ሰው ብትሆን መዳን በልጁ በክርስቶስ ኢየሱስ ነው። የተወደደ ልጅ ነው። ሃሌሉያ! የተወደደ አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ከዛም ሲቀጥል ደግሞ የሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ የተወደደው ፍቅሩን ደግሞ ይናገራል። ህዝቡ ሁሉ ከተቀመጡ በኋላ የሉቃስ ወንጌል ምዕራፍ 3 ቁጥር 22 ጀምሮ 21 ጀምሮ ብታነቡ ህዝቡም ሁሉ ከተቀመጡ በኋላ ኢየሱስ ደግሞ ተቀመጠ። ሲጸልይም ሰማይ ተከፍቶ፣ ሰማይ ተከፍቶ፣ ሰማይ ተከፍቶ መንፈስ ቅዱስ በአካል መልክ ደግሞ ኢየሱስ ያድናል። መንፈስ ቅዱስ በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወደው ልጅ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ። ሰማ። አንድነታቸውና ሶስትነታቸው እዚህ ጋር ይገለጣል። የስላሴ ሃሌሉያ! አብ፣ ወልድ፣ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ሰምተሃል? የጨለማው ገዢ ስለ ኢየሱስ ክርስቶስ ጌትነት ነፍሴ ጠንቅቃ ነፍሷም ራሷ ጠንቅቃ ታውቃለች። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እንደዛው ደግሞ አሁንም ደስታውን ሲገልጥ ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 17፣ ሁለተኛው ጴጥሮስ መልእክት ምዕራፍ 1 ቁጥር 17 ላይ ምን ይላል? ገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጅ ይህ ነው የሚል ድምፅ ደግሞ መጣለት። ሄይ! ክብር ለኢየሱስ ይሁን። ገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ መጣለት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ከዛም ሲቀጥል ደግሞ ወገኖቼ ስለ ጌትነቱ እኮ ሲፈልግ እያንዳንዳችንን የሚያሳይ አምላክ ነው። የሚገልጥ የሚደበቅ አምላክ አይደለም። ኢየሱስ አይደበቅም። ኢየሱስ የሚደበቅ አምላክ አይደለም። ሃሌሉያ። ከዛም አልፎ ተርፎ ጌታ ኢየሱስ ክርስቶስ በፍቃድህ የምታመልከው እንጂ ተለማምጠ፣ አንዳንዶቻቸው እስኪ ራሱን ያሳየኝ፣ በእልክ ራሱን አይገልጥም። በትህትና ልብህን በማስገዛት መንፈስን በማስገዛት ራሱን በትህትና በፍቅር ይገልጥልሃል እንጂ በእልክ እሱ ማን ነው ወዴት ነው ስላልክ አይገለጥልህም፣ አይገለጥልህም፣ እሱ ጨዋ ነዋ፣ አይገለጥም። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር ከ67 እስከ 69 ድረስ ብናነብ ምን ይላል? ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አላቸው። ልትሄዱ ትወዳላችሁ? ታምራትን አይታችኋል። ዳቦ ስትፈልጉ ተባዝቷል። የሞተ ስትፈልጉ ተነስቷል። ንፋስ ሲባል ታዞላችኋል። ሲገሰጽም እንደዛው። ስለዚህ ይሄንን ጥላችሁ አትሄዱም፣ ቆርጣችኋለሁ አይልም። ለዚህ ነው የኛ አምላክ የምናመልከው ጌታ ተነስተ ወጥቼ እሄዳለሁ ቢል በሎ አንገቷን ቁረጧት፣ ዘልዝሏት፣ ውገሯት አይልም። እሱ ፍጹም የሆነ አምላክ ስለሆነ ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ስምዖንም ጴጥሮስ እንዲህ አለ፣ ጌታ ሆይ ወደ ማን እንሄዳለን? ወዴትም አይኬድ። ኢየሱስን ጥሎ የሄደ ሰው ወደ ጨለማ፣ ወደ አጋንንቱ፣ ወደ ገዢው፣ ወደ ባርነት እንደሄደ ያውቃል። ለምን ቢባል ለመኝታ እንኳን ሕግ ያለበት በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። እነ ጴጥሮስ ቢሄዱ ሞት ነው ያለባቸው። እነ ጴጥሮስ ቢሄዱ ውርደት ነው ያለው። ተነስተህ ልጅ አልመጣም፣ ባል አልመጣም፣ ስራ አልመጣም፣ እንደዚህ አልመጣም ብለህ ብትሄድ የኔ ጌታ ማንም አይለማመጥም፣ ኢየሱስም አይለማመጥም። ወዶ ነው የሞተልህ። ወዶ ዋጋውን ከፍሎልሃል። ወደህ ታመልከዋለህ። እምቢ ካልክ ወጥተህ ትሄዳለህ። አለቀ። ማንንም ለምን ቢባል በፍቃድ ነው። ለጥቅሜ ነው ምንም ማገለግለው፣ ለጥቅሜ ዋጋዬን ተምኜ። እናንተ ልትሄዱ ትወዳ። ጴጥሮስም ጌታ ወደ ማን እንሄዳለን? አንተ ጋር ዳቦ አይደለም ያለው፣ ልብስ አይደለም ያለው፣ እውቅና አይደለም ያለው፣ አንተ ጋር የህይወት ቃል አለ። ውይ ወዴት እንሄዳለን? ወደ ጨለማማ አንሄዳትም። ወዴት ነው የምንሄደው? አንተ ዘንድ የህይወት ቃል አለ። እኛም አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆን አምነናል አውቀንማል አሉ። አንተ ጌታ የእግዚአብሔር ልጅ እንደሆንክ አውቀናል አምነናል። ወዴት ነው የምንሄደው? የትም ፍንክች የለም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ይህንን ድንቅ የሆነ ጌታ ነው የምናመልከው። ይህንን ድንቅ የሆነ ንጉስ ነው የምናመልከው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ፈጠን ፈጠን እያልኩ ጥቅሶችን እናያለን። ክብር ለኢየሱስ ይሁን። እንዲህ ያለ ድንቅ የሆነ ጌታ ነው ያለን። ሃሌሉያ። ክብር ለኢየሱስ ይሁን። ገብቶን እንድናመልከው ይገባል። ኢየሱስ ክርስቶስ ጌታና ጌታ ነው። ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ፣ ሃሌሉያ፣ ክብር ለኢየሱስ ይላል። ክብር ለኢየሱስ ይሁን። ቁጥር 11 ላይ ምን ይላል? ይህም ከቁጥር 10 ጀምሮ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ ምን በደንብ አድርገህ ስማ። አንተ የክርስቶስ ተቃዋሚ መንፈስ፣ የጨለማው መንፈስ፣ ኢየሱስ ጌታ እንዳልሆነ የማትሰማው መንፈስ፣ የማታምነው መንፈስ ልትሰማ ይገባል። አንተ የሰማ ትውልድ ደግሞ እንዲህ ያለ ብርቅ የሆነ አምላክ እንደምታመልክ አውቆ በዚህ ምድር ላይ ኮተታ ኮተቱ ልብህን ሳይወስድ ልብህን ሳያድረው ጥያቄን ሁሉ ትቼዋለሁ፣ በመስቀል ተመልሶልኛል፣ አንድ ልጁን አሳሳሳ ሰጥተኸኛል፣ አንተን ፈልግሃለሁ። ኮተት መጠየቅ ትታችሁ ወገኖቼ፣ እውነቴን ነው የምላችሁ። እኔ ያለ ኢየሱስ ልጆች አላሳረፉኝም፣ ልጆችም አላሳረፉኝ። እንደውም ስራ ነው የሆኑብኝ። ልጆች አላሳረፉኝም፣ ትዳር አላሳረፉኝም፣ ኢየሱስ አሳርፎኛል። ኢየሱስ ክርስቶስ ሰላሜን አብዝቶታል። እውነቴን ነው የምላችሁ። ይህን ስላችሁ ማጉረምረሜ አይደለም እንደው። ስለዚህ ባላችሁ ነገር እግዚአብሔርን እያመሰግናችሁ፣ ልጅ የለም ኢየሱስ አለ። ልጅ ተብሎ ተሰጥቶሻል። አመስግኙ፣ አምልኪ፣ ደስ ይበልሽ። የመጨረሻው ሰዓት ሲመጣ እኮ ልጅ የለ ባል የለ ምናምን የለ ሁሉም ምሽክ ብሎ ነው የምንሄደው አይደል እንዴ? ተሰብስበን ያው የዘላለም መንግስት ውስጥ እንገናኛለን እዛ። ለዛውም ልጄ ነው ወይ ባሌን አገኘሁት እንዴ ልጄን አገኘሁት ብለሽ የምትሳሳሚ የምትኖር ይኖራል ወደ ተለየ ክብር የምንገባበት። ስለዚህ ከዚህ ከከበረው ነገር የምድራዊ ነገር እንዳያወጣችሁ please። ኢየሱስ ክርስቶስ ጌታና ጌታ ነው። በዚህ ባለቀበት ዘመን more መጠጋጋት፣ more ከልዑሉ ጋር መዋደድ፣ ከቃሉ ጋር ወገኖች መንጎድ ነው ያለብን። ስለዚህ ይህም አለ ይህም በሰማይና በምድር ከምድርም በታች በጥልቁም ቢሆን ክብር ለኢየሱስ ይሁን። ይህም አለ በሰማይና በምድር ከምድርም በታች ያሉት ሁሉ በማን ስም? በማንም አይደለም፣ በመሐመድ አይደለ፣ በአየለ አይደለ፣ በበቀለ አይደለ፣ በታደለ አይደለ፣ በፓስተር አይደለ፣ በነቢይ አይደለ፣ በምናምን አይደለ። በቃ በሁሉም እንደው የእንትናን ስም ጠርተሽ እንዳትሉ ሰዎች መጥራት example ነው የምላችሁ። ይህንም በሰማይና በምድር ከምድርም በታች ያሉ ሁሉ በማን በኢየሱስ ስም ይንበረከኩ ዘንድ። ትራምፕ የለ፣ ቦረስ የለ፣ የጀርመኗ prime minister የለች። አገርን ያንቀጠቀጡ የተንቀጠቀጡ አገርን ያንቀጠቀጡ ዛሬ በኮሮና የተንቀጠቀጡ እያንዳንዳቸው ቢደመሩ ቢደማመሩ ለክርስቶስ ይንበረከካሉ። አያችሁ፣ ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር ክብር አብ ክብር ኢየሱስ ክርስቶስ ምን ጌታ እንደሆነ ኢየሱስ ክርስቶስ ምን ጌታ እንደሆነ ይመሰክሩ ዘንድ ነው። ሃሌሉያ! ኢየሱስ ክርስቶስ ከሰማይም በታች፣ ኧረ እኔን ደጋግሜ ነው ማነበው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር፣ አብ የሚከብረው በልጁ ነው። ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አራት ነጥብ አለቀ።
ሞቅ ሲልህ ጌታ ነው፣ ሞቅ ሳይልህ ጌታ ነው የምትል አይደለህም። በሰማይም በምድርም ከጥልቁ በታች የተንቀጠቀጡ የአገራት ሁሉ ገዢ ናቸው አሉ። ኃያላን የተባሉ ኮሮና ያንቀጠቀጣቸው የሚያንቀጠቅጡና የሚንቀጠቀጡ ሁሉ ለሱ ይንቀጠቀጣሉ። ኢየሱስ ክርስቶስ ለዘላለም ንጹሕ ጌታ ነው። ንጹሕ ጌታ ነው። ኢየሱስ ያድናል። ወይ ይሄ ጌታ፣ ይሄ ነው የእኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ ኢየሱስን እኔስ ወደድኩት። ይሄ ነው ያንቺ ጌታ። አሃ ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከዛም በኋላ ምንድን ነው ያለው? ስለ መወለድ እንኳን ሲናገር የሉቃስ ወንጌል ምዕራፍ 11 ላይ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ምንድን ነው ያለው? መልአኩም እንዲህ አላቸው፣ መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች። ኢየሱስ ክርስቶስ የምስራች ነው እንጂ ሐዘን አይደለም። ኢየሱስ ክርስቶስ የምስራች ነው። ሰምተሃል? ሰምተሃል ወይ? ኢየሱስ ክርስቶስ የምስራች ነው። የምን የምስራች? የደስታ የምስራች፣ የሰላም የምስራች፣ የእረፍት የምስራች፣ የመከናወን የምስራች። ኢየሱስ ክርስቶስ ጌታ ነው። ምን መልአኩ የተናገረለት ምን? እስቲ ምንድን ነው ያለው? መልአኩም ወይ ጉድ አለ አለ። ክብር ለኢየሱስ ይሁን። መልአኩም እንዲህ አላቸው፣ እነሆ ለሕዝብ የሚሆን ታላቅ ደስታ የምስራች እነግራችሁ ዘንድ አትፍሩ። ምንድን ነው? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ኢየሱስ ተወልዶላችኋል። ምን መድኃኒት? ኢየሱስ ክርስቶስ መድኃኒት ነው። የተነገረለት ቆንጆ ደስ የሚል የምስራች መላእክቶች እንኳን ያወሩለት ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። አትቀልድበትም በኢየሱስ። ማንን ራስ ላይ ካልሆነ game የምትጫወተው ትውልድ ኢየሱስ ላይ አትቀልድ። ክብር ለኢየሱስ ይሁን። ከዛም ደግሞ እድናለሁ ፈልጋለሁ ካልክ ሮሜ ምዕራፍ 10 ቁጥር 9 ላይ ምን ይላል? የመዳን ደግሞ መድኃኒት ነው። መድኃኒት እንዴት አድርገህ እንዲያው በነፃ ስለተባለ ልታቀለው እንዳይመስልህ። ዋጋ እየከፈልክ ትሞታለህ። ዋጋ ከፍሎልህ በነፃ ኢየሱስ ሲያድንህ፣ ሌላው ጋር ስትሄድ ደግሞ ዋጋ አስከፍለው ይገልሃል፣ አንገትን ይቆርጥልሃል። ዋጋ ከፍለህ ትሞታለህ። ዋጋ ከፍሎ ግን እሱ አድኖሃል። ዋጋ ከፍሎ ስላዳነኝ down አላወርደውም። ለምን? በልጁ ደም አይቀልድማ። የምወደው ልጅ ይሄን ነው፣ ይሄን ስሙ። ያለ ዋጋ ተከፍሎልህ በነፃ ድነሃል አይደለ? ከፍለህ ትሞታለህ እስከ ዘላለሙ ድረስ ማለት ነው። ስለዚህ ምን አለ ሮሜ ምዕራፍ 10 ቁጥር 9 ላይ? ኢየሱስ ጌታ እንደሆነ፣ ምን ኢየሱስ ማን እንደሆነ አለ። ኢየሱስ ጌታ እኮ እንደሆነ አለ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትድናለህ። በቃ መዳኑ እዚች ጋር ምን ኢየሱስ ጌታ ነው እያለህ እኮ ነው። አለቀ ጉዳዩ። የተነሳ እውነተኛ ጌታ ነው። እንዴ አሁን ጌታ ሆይ ወይን እንትና እንትና እስላም ጋር ስለሌሎች ብዙ ሰው ጥርግ አድርጋ ትሄዳለች። እንዴ ቃሉ ያልገባው ካልፈለገ ጌታ ኢየሱስ ክርስቶስ ምን አለ? ሄዱ አይደለም እናንተ ልትይዙ ቀርቶ እኮ ጌታ ደቀ መዛሙርቶችን ትሄዳላችሁ፣ ሄዱ ይኸው አለ። መብታችሁ ነው። ከምሬ ነው የምላችሁ። እንደዚህ በህይወቴ ላይ game over ይጫወታለሁ እያልኩ የእግዚአብሔር መንግስት መጥቶ በሩ እንዳይዘጋ ልንፈራ ይገባል። አዎ፣ ገና ለገና በእልክ እንትና ሰድቦኛል፣ በሰው ተናድጄ ነው እኔ እስላም የሆንኩት፣ ክርስቲያን የሆንኩት፣ እንትና የሆንኩት ቢባል game over እየተጫወትኩኝ ማፍራት ባለብኝ ሰዓት ፍሬን እያፈራሁኝ መጠበቅ ሲገባኝ እንደ ድንገት እነዛ አምስቱ ቆነጃጅቶች መብራታቸው ጠፍቶ እልም ብሎ ዘይት ሊገዙ እንደሄዱበት ሙሽራ መጥቶ በር እንዳይዘጋ እህቴም ሆነ ወንድሜ wise ልትሆን ይገባሃል። እኔ የፈለገ ክርስቲያን ሆነ ምናምን እዚህ ጋር ተነስተው ፀሐይ ብር ሰረቀች፣ ፀሐይ እንደዚህ አደረገች፣ ፀሐይ እንደዛ ምናምን ሲሉ ስፍራዬን never አለቅ። ሰረቀች ያለ ሰው ተሰርቆብኛል ያለ ነገር ካለ ከፍለዋለሁ። ወይ ቸግሮኝ ወይ ርቦኝ ወይ የሆነ ነገር አስፈልጎኝ ሰርቄ ሊሆን ይችላል። Example ምላችሁ ገባችሁ? ከዛ በተቀረ ግን ኢየሱሴን ከኔ አይሰርቁብኝም። አለቀ ጉዳይ። ኢየሱስ ያድናል። እንዴ ብዙዎቹ እኮ እኔን በሌለውበት ነገር እኮ አስገብተው የሆነ time ላይ እኮ እኔን በጠር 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 አድርገው ነበረ። ሳላቅም ደግሞ ሳላየው ደግሞ ብዙ የሚያበጥሩ ሊኖሩ ይችላሉ። ግን ቦታ አልሰጣቸውም። ቦታ አልሰጣቸውም። ቦታ አልሰጥም በፍጹም። አይደለም ብር ሰረቀች። Of course እዚህ ሀገር ይገርማቸዋል። ሶማሌዎች አሉ እዚህ ለንደን ላይ ሶማሌዎች አሉ። አንዲት ዘመዴ ስትነግረኝ ጎረቤታችን ሶማሌ ነበረች አለች።
ለካንስ የተወሰነ ጊዜ የሆነ ነገር ከኔ ትሰርቅ ነበር አለች። የሆነ ነገር ከቤቴ ጋር አጠገቤ ስለሆነች ስትሰርቅ አላወቅኩም አለች። አያችሁ፣ ስትሰርቅ አላወቅኩኝም። የሆነ ጊዜ አምጥታ እጥፍ አድርጋ ሰጠችኝ አለች። ለምንድን ነው ይህን ነገር የሰጠሽኝ ብዬ ስጠይቃት እኔ የሆነ ጊዜ ቸግሮኝ ከአንቺ ሰርቄ ነበረ። መስረቄን አንቺ አላወቅሽም። አንቺ ቤት ወጣ ገባ ስለምል ቤተኛ ስለነበርኩ አላወቅኩም። ሳልነግርሽ ግን ያን ነገር ቸግሮኝ ስለነበረ ሰርቄያለሁ። አሁን ግን እጥፉን እንኪ ብላ ሰጠችኝ። ሶማሌዎች እንዲህ ያደርጋሉ አሉ ለንደን ላይ። ከምሬ ነው የምላችሁ። ሲቸግራቸው ድንገት ወስደው ሊሆን ይችላል። በምን በኩል ሰው እንደወሰደ አያውቅም። ሰው ወዶም የሰጠውም ያልሰጠውም። ስለዚህ ይሄ ነገር ከእግዚአብሔር እውነት እኔን ሊያወጣ አይችልም። እናንተም በዚህ ነገር እንዳትወጡ። አንዳንዶቻችሁ ደግሞ ድንገት example ለእህቶች የምነግራችሁ ሳታውቁት ከወንዶች ጋር በመነጋገር please ልትጠነቀቁ ይገባል። Video call የሚደውልላችሁ ወንዶች ካሉ በጣም ልትጠነቀቁ ይገባችኋል። Video call ተደውሎላችሁ screenshot አድርገው ያነሳሉ በቅንነት። የዛን ሰዓት እናንተ ወይ ራቁታችሁ ወይ ደግሞ እጮኛ ነው ብላችሁ የውሸት እጮኝነት ጀምራችሁ የተወሰነ መንገድ ሄዳችሁ ምን ችግር አለው ብላችሁ ድንገት በፓንት በምናምን ስትነሱ እነሱ screenshot ያደርጋሉ። ካሜራ አዘጋጅተው ነው የሚያገኙት ከእናንተ ብራችሁን ለመውሰድ። አይ አልፈልግም ምናምን ስትሉ ቪዲዮአችሁን ሊለቁ ይችላል። አይደለም በፓንት ቀርቶ ለምን እርቃንሽን አይለጥፍም? ለምን እርቃንሽን የሆነ ክፍትፍት ብለሽ ለምን አነሳም? እራስሽን እንዳታጠፊ፣ እራስሽን እንዳታጠፊ። ገባችሁ? አዎ ምን ልላት እኔ example ነው የነገርኳችሁ። እግዚአብሔር example ነው የነገርኳችሁ። እዚህ ለንደን ላይ አንዲት እህት የነገረችኝ ሰርቃ ስትጠቀም ቆይታ መጨረሻ ላይ እንትን አለችኝ ሳትነግረኝ፣ እንደዛ ያደርጋሉ ብላ ያጫወተችኝ ነው የምነግራችሁ። ይሄ ነገር እንኳን happen ቢያደርግ ሌባ ነሽ እንኳን ብትባሉ ጌታን ጥላችሁ መሄድ እንደሌለባችሁ፣ ስሜን አጥፍተውት ነውና ብላችሁ cover አድርጋችሁ መሸሽ እንዳይሆን። ለምን ቢባል በ ad ኡ ምክንያት ላይ አንዳንድ ይሄ ክርስቲያን እንትን የጻፈው ከታች የጻፈው ማአት ነገር አለ። በብዙ መንገድ እንዲህ ብለውኛል፣ ስሜን አጥፍተዋል በሚል መንገድ ነው የሄድኩት የሚል ነገር። መስረቅ ኃጢአት አይደለም እያልኩኝ አይደለም፣ በፍጹም ኃጢአት ነው። ግን ፀሐይ ሰርቃኛለች፣ 20,000 ብር ሰርቃኛለች፣ 10,000 ብር ሰርቃኛለች ብላ አንዷ እንደዚህ ቢል ፌስቡኬን ዝግትግትግት አድርጌ ወንጌሉንም ሁሉ ትቼ ተነስቼ ምናምን አልልም። ሰርቄያለሁ፣ ቤቱ ጋር ነው የሰረኩት። እስኪ መረጃ ማስረጃ በቪዲዮ ካሜራ ካለሽ ምናምን ሰርቄያለሁ። በቃ የሆነ ነገር መቼም ሰው ነኝ፣ ተሳስቼ ሰርቄ ሊሆን ይችላል። እሺ ወይ ቀስ ብዬ ከፍላለሁ፣ ወይም ደግሞ ካልሆነ ደግሞ እንዲያደርጋ ካልሆነ ደግሞ forgiveness አድርጉልኝ ብዬ ደግሞ ይቅርታ ጠይቃለሁ እንጂ ኢየሱሴን የማስተወኝ ፌስቡኬን የሚያዘጋ አንዳች ታምር የለም። ይሄ ለእኔ platform ነዋ። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ሲባል ይሄ እዚህ ቁጭ ብዬ አሁን በዓለም ዙሪያ ተሳፍሬያለሁ። ጀርመን ተሳፍሬያለሁ፣ ካናዳ ተሳፍሬያለሁ፣ አሜሪካ ተሳፍሬያለሁ፣ በየ state ኡ ሁሉ ጃፓን ተሳፍሬያለሁ፣ አረብ ሀገር ተሳፍሬያለሁ፣ ቱርክ የሌለሁበት የለው። ይኸው ዓለም ላይ ወደ ዓለም ሁሉ ሂዱ ማለት ይሄ ነው እንጂ ገና ለገና ለፀሐይ እኮ የአገልግሎት በር አልተከፈተ። ከተከፈተ ቆየ እኮ ለፀሐይ አገልግሎት በር ከተከፈተ 9 ዓመት ሆነ እኮ። ይኸው ወደ ዓለም ሁሉ እየሄድኩኝ ኢየሱስ ክርስቶስ ጌታ ነው። አሁን እዚህ ቁጭ ብዬ እንደውም እንደ ፊልጶስ በተለያየ ስፍራ እንደተነጠቀ ይኸው እየሄደ እንደውም church የትም መግባት ሙስሊሙ ቤት ራሱ እየገባን ያለ ነው። አረብ ሀገር በሰው ቤት ስር የሚሰሩ ሙስሊሞች ጓዳ ሁሉ እየገባን ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ please ራሳችሁን ጠብቁ። ተነስተው ወይኔ ፎቶዋን ለጥፈው እከሌ ሞተች፣ ለምን እርቃንሽን እንዳለ እንደተፈጠርሽ እንደ ሔዋን እንደ ወረድሽ አድርገው ለምን አይለጥፍም? ምንም ራሳችሁን እንድታጠፉ እንዳትሆኑ። ጠላት ምን ያህል ውሸታም እንደሆነ፣ ጠላት ምን ያህል ክፉ እንደሆነ ቢወራ ለሳምንት ነው፣ ቢደረግ ለተወሰነ ጊዜ ነው። የሆነ ነገር ሰው grab እስኪያደርግ ድረስ እናንተን ይቦጭቃል፣ እናንተን የሆነ ነገር ያደርጋል። ስለዚህ ብዙዎቻችሁ በዚህ ነገር እንኳን ራሳችሁን እንዳታጠፉ እውነቴን ነው የምላችሁ። Be wise ሁኑ፣ wise ሁኑ እህቶቼም ወንድሞቼም። አደገኛ የሆነ time ነው። አደገኛ አይደለም ወንዶች ቀርቶ በጣም የሚያሳዝን የእህታችሁን ማስጠላት እንኳን አውጥተን የምናሳይ እኮ ሰዎች ነን። ገባችሁ? አንዳንድ ጊዜ አብራችሁ ቤታችሁ ሆናችሁ ሳትቀባቡ ወይ ምናምን ሆናችሁ የሆነ ሰው ቪዲዮ እስቲ ቪዲዮ ክፈች እናውራ ስትባሉ እህቴ አይደለችም እንዴት ላችሁ ስትከፍቱ እነሱ screenshot አድርገው before እና after አያችሁት ምን እንደምትመስል ምናምን። Be wise ሁኑ። ስታወሩ ራሱ be wise ሁኑ። አስቸጋሪ ነው። ከምሬ ነው የምላችሁ። ለምን ብትሉ በዛ ነገር ራሱ ምን ትመስላለች፣ እንዴት ነው፣ ወዴት ነው እያሉ down ሊያወርዷችሁ ሊጥላችሁ። ስለዚህ ከማን ጋር በቪዲዮ ማውራት እንዳለባችሁ፣ ከማን ጋር አለማውራት እንዳለባችሁ ቪዲዮ እንኳን ስትከፍቱ ራሳችሁን ጠብቃችሁ ልትጠነቀቁ ይገባችኋል። እኔ እንደውም መንፈስ ቅዱስ ነው የሚመክረኝ። መንፈስ ቅዱስ የእኔ ጌታ ምከረኝ፣ ቀርቦ የመከረኝን እግዚአብሔር አመሰግናለሁ እንዳለ እኔ የሰው ምክርም አልፈልግም። እኔ እግዚአብሔር ምክር ነው የምፈልገው። ገባችሁ? የእግዚአብሔር ምክር። Be wise መሆን አለባችሁ። መክራችኋለሁ more እህቶቼ።
ከምሬ ነው። ምን ችግር አለ ጓደኛ አይነት እነሱ ላጥ አድርገው በፎቶግራፊ ያነሱና የሆነ ነገር ምክንያት ነው የሚጠብቁባችሁ። ከዛ ኧረ እችን አታውቂያትም እንዴ ምን እንደምትመስል ምናምን አይሆንልሽ። ከዛ አረገ ምን ይሉና ሌባ ክርስቲያን ደግሞ ሌባ ክርስቲያን በክርስቶስ ያልዳነ አደገኞች ክርስቲያን ሆናችሁ 90 ፌስቡክ ያላችሁ የጨለማው መንግስት ውስጣችሁ አለ። ሁለት መንግስት ነው ውስጣችሁ ያለ፣ አስመሳዩ፣ ውሸታሙ፣ ሌባው መንፈስ። ዘጠኝ አይነት ፌስቡክ ያላችሁ ፀሐይን ለመስደብ አንድ ፌስቡክ፣ ፀሐይ ለመከታተል አንድ ፌስቡክ፣ ፀሐይን ደግሞ ሀሌሉያ ጌታ ይባረክ በአንቺ ተናግሮኛል እኮ እግዚአብሔር አይገርምሽም እንዴ ፀሐዬ ጸልይልኝ ለማለት አንድ ፌስቡክ። ስንት አይነት ፊት አላችሁ። የ chameleon መንፈስ፣ ይሄ የእስስት መንፈስ ውስጣችሁ ያለ ማዕት አላችሁ። አውቃችኋለሁ፣ እኔ በደንብ አድርጌ ነው የማውቃችሁ። ከዛስ ደግሞ አይ የትክክል የእግዚአብሔርን ቃል የሚሰብኩትን ሰዎች subscribe አናደርግ። ዝሙቱ መንደር ሄዳችሁ ደግሞ ስማችሁን ቀይራችሁ ዝሙትን ስትጋቱ የምትውሉ ረጅም፣ አጭር፣ ቀጭን ምናምን የሚወራበት ሄዳችሁ የምትሰሙበት ደግሞ ሌላ ቻናል ሌላ የሆነ በቃ መዓት ፌስቡክ። ይሄን ሁሉ ጌታ አይቷል እኮ። ይሄ ሁሉ የመዘበራረቅ ምዕራፍ ላይ ቁጭ ብላችሁ ጌታ ሆይ መንፈስን ወደ እኔ ጋር ላክ፣ አይመጣም አንቺ ጋር። አንቺ መንደርተኛ ነሽ። አንቺ የምትውይበት ስፍራ አታውቂ። አንቺ የምትሰሚውን እንኳን አታውቂ። የሰማሽው ነገር ራሱ ምን እንደሆነ አታውቂም። ስለ ዝሙት ስትሰሚ ሌሊቱን ሙሉ የሆነ አውሬ ይሁን ምናምን ሲያሯርጥሽ፣ የሆነ አጋንንት ብቻ በመኝታችሁ ላይ ሲያስተኛችሁ፣ ሲሰቅላችሁ፣ ሲያወርዳችሁ ያድራል። ሙለሁን ምረጥ፣ የምትሰማውን ምረጥ። አሁን ተነስተህ ዝም ብለህ ትጠጣለህ እንዴ? አልኮል አረቄ ትጠጣለህ? አረቄ እኮ አትጠጣም፣ ተደብቀህ ነው የምትጠጣ። የምትጠጣም ከሆነ አረቄ ለምን ብትል አረቄ በጠጣኸው መጠን እንትንን አረማመድህን ይቀይራላ። አረቄ እኮ እንደ ውሃ ጭልጥ አድርገው ተነስተህ እንዴት ናችሁ ደህና ናችሁ አትልም። አፍ እያያዛል፣ አፍ እንዳለ ምራቅ ምራቅ ይሞላዋል። እንቅልፍ እንቅልፍ ይለዋል። ምን ሆና ነው ልጅ ሰክራለች መሰለኝ ምናምን ስለሚታወቅ አትጠጣም። ጨለማን ተገን አድርገህ ትጠጣለህ እንጂ ልክ እንደዛው የሚያሰክራችሁን ወሬ የምትሰሙት ጨለማን ተገን አድርጋችሁ ነው። ግን እግዚአብሔር አውቋችኋል፣ ያውቃችኋል፣ በደንብ አድርጎ ያውቃችኋል። ወይ ለዛ እኮ ነው እኔ እናንተን እንደው እናንተን ለማስተማር እግዚአብሔር እኔን ኮሜዲ አድርጎ ለቀቀኝ ልበል። በእውነቴ ነው እኮ የምላችሁ። ከዚህ በኋላ እንደውም እኔን አታገኙ አታገኙ። ምንድን ነው? ትችት criticize ምናምን ጥርሴ እኔ አስጠልቶኛል። እኔ አልሰማም፣ እኔ አልሰማም። አቤት ጌታ! አሁን ይሄ ደግሞ ኃይለኛ ጦርነት ላይ ነው ጴንጤው ህብረተሰብ ያለው ኃይለኛ ጦርነት ላይ። ኧረ ወደ ቃላችን እንሄድ። ሮሜ 10 ምን አለ? በኢየሱስም ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታመን ትድናለህ። አለቀ ጉዳዩ። Okay፣ ኢየሱስ ያድናል። እኔ የኢየሱሴን አዳኝነት ነገር ነገር አድርጌ ማስታወቂያ አለኝ እንዳትወጡ። ኢየሱስ ክርስቶስ ጌታ ነው። ትንቢታዊ መልእክት አለኝ፣ ጸልይላችኋለሁ። በቃ prophetic message ም ከፈለጋችሁ የእግዚአብሔር መንፈስ እኔ ጋር አለ። ክብር ለኢየሱስ ይሁን። ሃሌሉያ። እመን እንጂ አትፍራ ተብሎ ተጽፏል። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ ደግሞ ካዱት። ወይኔ ኢየሱስን ካደችው፣ ኢየሱስን ካደ። እክድሃለሁ፣ ካልሰጠኝ ልጅ እክድሃለሁ። ወይኔ ባል ካልሰጠኝ እክድሃለሁ። አልፈልግም ክርስትና፣ በቃኝ ክርስትና፣ ክርስትና እዚህ ደርሶብኛል። ኧረ እናንተ ውሃ ታስጠማላችሁ። አንገሸገሸኝ። እሺ ልሄድ ነው ሂጂ። ኢየሱስ ደግሞ አንገሸገሸኝ ክርስትና፣ የተነገረኝ ሁሉ አልፈጸም አለ። ትንቢተ ፍላጎት ነው የተነገረሽ። የተነገረሽ ሳትቀደሺ እግዚአብሔርን ሳትፈሪ ከእግዚአብሔር ጋር ሳትስማሚ የተነገረሽ ሁሉ ትንቢተ ፍላጎት፣ ትንቢተ ፓውንድ፣ ትንቢተ ዶላር፣ ትንቢተ ኢትዮጵያ ብር፣ ትንቢተ ናቅፋ፣ ትንቢተ ናቅፋ፣ በቃ ትንቢተ ገንዘቦች። ያ ከሆነ ደግሞ አይመጣ። መጀመሪያ እግዚአብሔር ፈልግኝ እኔን ነው ያለው። አለቀ ጉዳዩ። ሳትፈልጊ ሳትቀደሽው ትንቢት ና 10,000 20,000 አይመጣልሽም። 5 ዓመት አንቺ የት ነሽ ስትባይ ሰሜን የት ነሽ ስትባይ ምስራቅ የት ነሽ ስትባይ ደቡብ የት ነሽ ስትባይ ወሬው ሰፈር የት ነሽ ዘረኝነት የት ነሽ ያለሽው ጥላቻ ጋር የት ነሽ ያለሽው ቡድን ይዘሽ የት ነሽ? እኔ የጳውሎስ ነኝ፣ የጴጥሮስ ነኝ፣ እኔ የኬፋ ነኝ። እሺ የኔ ደግሞ የቀውስጦስ እኔስ የእንትና ነኝ። የክርስቶስ መሆንሽን ትተሽ ከዛስ ደግሞ ልጅ የለም። 5 6 ዓመት ተነስተሽ የተስፋ ቃሉን ደብተር ስታገላብጪ ሰኞ ዕለት እንትና የተናገረኝ፣ ማክሰኞ ዕለት እንደ የተናገረኝ፣ እሮብ ዕለት ደግሞ እንትና መጥቶ ደግሞ ኃይለኛ እሳት ወርዶ የተናገረኝ። እሳት የለም ምን የለ ውሃ ምንድን ነው ኑሪ? ክርስትና መኖር መጀመሪያ በክርስቶስ መደሰት። ምን በእግዚአብሔር ደስ ይበልሽ የልብሽን መሳት ይሰጥሻል ተብሎ ተጽፏል። ምን በመስቀል ላይ ተፈጸመ። የተፈጸመውን ነገር አንቺ በገንዘብ አይደለም የምትገዢው፣ በቅድስና፣ እግዚአብሔርን በመፍራት፣ እግዚአብሔርን በማምለክ፣ በመጠን ኑሪ ተብለሽ በመጠን ስትኖሪ፣ ሃሌሉያ፣ በብዛት ስትይ፣ ቅድስናውን ስታበዢው፣ ኃጢአቱን ስታርቂው፣ ስትቀንሺው፣ እንደውም ስታጠፊው፣ ኢየሱስ ክርስቶስ ጌታና ጌታ ነው። ሰምታችኋል። ክዳለው እሄዳለሁ ካለሽ ዛሬ የሰራዊት ጌታ እግዚአብሔር እክድሃለሁ፣ ልሄድ ነው፣ ልተው ነው፣ back ላረግ ነው የምትሉት ሰዎች፣ ልክድ ነው የምትሉ ሰዎች ስትፈልጉ ልትሄዱ ትወዳላችሁን? ሂዱ ይላችኋል። ይሄ ነው ዛሬ ስብከቱ። ልትሄዱ ትወዳላችሁን? አዎ ሂዱ ይላችኋል። ይሄ ነው መልእክታችሁ ዛሬ። ጌታን የሚያስፈራራው ማንም የለም። ጌታዬን ልታስፈራሪው ነው፣ ለጥቅምሽ ነው የምታመልኪው። ነግርሻለሁ። ይሄን አትወድም አይደለ? አይ prophecy ው ትሄጃለሽ፣ እንዳትሄጂ እንዳትሄጂ እንዳትሄጂ፣ በሩን ይከፍተዋል፣ እንዳትሄጂ ማህፀኑን ይከፍተዋል፣ እንዳትሄጂ no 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 ባሉን ያመጣዋል፣ እንዳትሄጂ የስራ በሩም ይመጣል። አይ prophecy no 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 እንዳትሄጂ አባብላቸው ብሎኛል። አጽናናቸው በቃሌ ነው አለ እንጂ አባብላቸው ውሸት የተናገርክ አላለ። አባብላቸው። እኔ አሁን ተነስቼ ቤንጃሚን ዋ ሲል ቸኮሌት ስሰጥ፣ ዋ ሲል የሆነ የሚመጠጥ ነገር ስሰጠው፣ ዋ ባለ ቁጥር ስሰጠው ቸኮሌቱን ማስጠላኝ አለ። ይሄ lollipop የሚባለውንም አልፈልግም አለ። በዛ በቸኮሌት በምናምን ሲጮሁ ሲጮሁ ሳታለላቸው ልጆቹ ነቅተው አቶ ማቲውማ ሲያድግ፣ ማቲው ደግሞ ሲያድግ ድሮ ጸጥ ማደርጋቸው ላይ ይሄን እየሰጠው ነበረ። አረ እንዳትጮሁ ምናምን። አሁን አንብቦ no no ይሄ ብዙ ካላሪ አለው ይለኛል። ይሄ too much sugar ነው ይለኛል ማቲው። ከምሬ እኮ ነው የምላችሁ። ምንድን ነው? No thank you ይላሉ። ውድ ነው ብለው ያመጣኸውን ምናምን ቸኮሌት ልታባብለው ስትል ባለማወቃቸው ዘመን አባብዬ አባብዬ ቤንጃሚንን ድሮ ታውቃላችሁ፣ ስሰብክ ዶሜ አፉ ስር እየከተትክ፣ ዶሜ ማለት ያቺ ፕላስቲኳ ወተት የሌላት ውሃ የሌላት ደረቅ ላስቲክ እኮ ነው እያጠባሁት ልጁን ስሰብከው ሳነጫንጨው ልጁ on time ለማስተኛት ወንጌል ለመስበክ ቤንጃሚንን ለማስተኛት ገላውን በሞቀ ውሃ አጥበው ነበረ። ውሃውን በደንብ አጥቤ እናንተ ጋር ለመምጣት አስቡ። በእውነቴን ነው የምላችሁ። ከዛ ወገቡን በደንብ በዘይት አሽቼ አድክሜው አጫውቼው በግድ በዛን ሰዓት on time ልጁ እየተኛ ያገለግለኝ ነበር። አንዳንድ ሰው ልጁን አስነሽው፣ አንቺ ልጁን ረሳሽው፣ ልጁን እንዲያደረግሽው ሲለኝ ሲጮህብኝ፣ ሲሰድቡ ምን ሲሉ ልክ ገንዘብ እንደማገኝ ማለት ነው። ለዛውም ዶሜ ሲሰጠው ልጁ እያደገ እያደገ ፕራም ላይ ቁጭ ስለ አልቀመጥም፣ መብቴን አውቄያለሁ፣ አልቀመጥም። ሕፃን እያለው ጎማ እያጎረሽኝ አስተኝተሽኝ፣ አሁን እኔ አልተኛም። ልጁ ማቲውንም ኦ ሲል ሲጨው ሲሰጠው አይ ይሄ too much sugar ይላሉ እና እኔ sugar በሰውነቴ አልፈልግም፣ እኔ አልፈልግም። ማባበል የለም። አባብሉ አላለም ጌታ። ንገሩ፣ reality ውን ነግረ ቁም ነው ተባልከው። እሺ ጌታ ሆይ ለሚሄዱ ሰዎች ምን ትላለህ? አሁን ብዙዎቹ ሊሄዱ ዝግጁ ያሉ ሊኖሩ ይችላሉ እኮ። ዛሬ በእንትና መውጣት፣ በእንትና ብሄድ፣ በእንትና ድራማ ድንገት ደንግጠን ከሆነ እኛ ራሳችን ቤታችን ስር ቁጭ ብለን እኮ ስንታችን እኮ ቁጭ ብለን ጌታን ክደናል እኮ። ቤት ቁጭ ብለን ራስ እኮ back ያደረግን መዓት አለ። አንዳንዶቻችን ከጌታ ጋር ተጣልተን ላውራ ወደዛ በእናትሽ የምን ክርስትና፣ ኧረ እኔ ክርስትና እዚህ ጋር ደረሰብኝ ብታያልኩሽ ይነገረኛል ይነገረኛል ይነገረኛል፣ አበበ በቀለ ምናምን ነግሮኛል ማለት እዚህ ደርሷል። ግን ለማንኛውም ሰው እንዳያቀብኝ ይሄን ብቻሽን ነው የምታወሪ፣ ለምን እንድተነፍሽ ከጌታ ጋር በቃ ጌታ ሆይ ተናገርክ ተናገርክ አታደርግም። አንቺ እኮ እሱ የተናገረሽን አትሰሚ፣ አልሰማሽም። እነሱ የተናገሩሽን ነው የሰማሽውና ጌታን ተዛ ታኮርፊያለሽ። Already በሀሳብሽ back አድርገሻል። ጓደኞች ስለሚሄዱ ምናምን ስለምን የት ጠፋች የት ቀረች ምናምን እንዳይባል፣ ወይም ደግሞ ባለቤትሽ የማያምን ከሆነ ግን ባለቤትሽ የማያምን ከሆነ አንቺ church እንድትሄጂ ፈቅዶልሽ ከሆነ፣ ጥሩ ደግሞ ባሎች አሉ። እነሱ ማያምኑ ከሆኑ፣ ኦርቶዶክሶች ከሆኑ፣ አንቺ ፕሮቴስታንት ከሆንሽ አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ቁጭ ካሉ ደግሞ አሁን ደግሞ ተነስቼ አይ ውስጥሽ እኮ እምነትሽ ተበርብሮ down እታች ወርዶ አይ ባለቤቴ ደግሞ ሁሌ ሲሄድ ያውቃልና ለምን አትጸልይም የሚል ባል አለ እኮ። እሱ አያምንም፣ ግን አንቺን ለምን አትጸልይም ጸሎትሽ እኮ ይሰማል ምናምን ይላችኋል። በልባችሁ አጉረምርማችሁ ምን ብላችሁ በሀሳባችሁ back አድርጋችሁ ከቤት ብቻ ወጥታችሁ ትሄዳላችሁ። ለምን ከቀረሽ ባልሽ ጥያቄ ያመጣል። ለምን ቀረሽ church? ምን ነው ሰደቡሽ እንዴ? ፍቅር አጣችሁ ወይስ ምን ተፈጠረ church ውስጥ ምናምን እንዳይልሽ ትሄጂና ቁጭ። ነገር ስንፈልግ እኛ ፊት ለፊት የምንቀመጥ ከሆነ ሄደን በኋላ ነው የምንቀመጠው መጨረሻ ወንበር ላይ። ጌታን ያኮረፍኩ ጊዜ እንደዛ ነበር ማድረገው ከራሴ ልምምድ የተነሳ። ከዛ መጨረሻ ሄጄ እቀመጣለሁ። በቃ አጨብጭቡ ስትባለው ራሱ በልባችሁ ከጌታ ጋር ሙግት፣ ጦርነት ላይ፣ ኃይለኛ ጦርነት ላይ ከጌታ ጋር ዛሬ በሀሳብ back አደርጋለሁ፣ እሄዳለሁ፣ አልመጣም አልሄደም የምትል ጌታ ምን ይልሃል? የእግዚአብሔር ቃል ሲናገር የማቴዎስ ወንጌል ምዕራፍ 10፣ ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ዛሬ መድኃኒት ይሰጠናል። ምን ይላል? ቁጥር 32 ላይ ልክድ ነው፣ ልክድ ነው፣ አልፈልግም። ምን አለ? ስለዚህ አለ ጌታ ኢየሱስ ክርስቶስ፣ በሰው ፊት ለሚመሰክርልኝ ሁሉ አለ፣ እኔ ደግሞ በሰማያት ባለው በአባቴ ፊት መሰክርለታለሁ። አለቀ ጉዳይ። ህይወት ምስክርነት ነው። ህይወት ምስክርነት ነው። እሺ፣ በሰው ፊት የሚክደኝ፣ በሰዎችም ፊት በነገሮች ፊት ልጅ የለም ብለህ የምትክደው ከሆነ በልጁ ፊት እየካድክ እኮ ነው። ባልመጣው ልጅ ፊት፣ ባልመጣው ባል ፊት፣ ባልመጣው ምናምን ፊት የመጣውን እውነት የሆነውን ክርስቶስ ኢየሱስ መካድ ያስፈራል። እሺ፣ በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት ምን እላለሁ? እክደዋለሁ። ትካዳለህ ስትክደው። አይክድህም፣ እንደው በነፃ ድነሃል፣ እንደው በምናምን በነፃ ብትድን ታዲያ ወገኔ ትካዳለህ። ስፍራ እንዳትለቁ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እሱ ድንቅ አምላክ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ጠብቁ። ከዛስ ሁሉን ነገር ደግሞ ጠቅልሎ ለልጁ ነው የሰጠው። ሁሉን ነገር ጠቅልሎ። አሁን እናንተ example ልበላችሁ። እዛ ጋር ሄዳችሁ በመንግስት ደረጃ እዛ ጋር ሄዳችሁ አስፈርማችሁ፣ እዚህ ጋር ሄዳችሁ አስፈርማችሁ፣ ያችንም አስፈርማችሁ፣ ለማስፈረም እኮ ትስቃላችሁ አይደለም? አይ እንዴት ናችሁ? ደህና ዋላችሁ? ቢሮ ትገቡና የሆነ ነገር እዛ ቢሮ ሂጂና አስፈርም ይላሉ። ሴትዮዋንም ባትወዱ ምናምን ባትሉ እየሳቃችሁ እንዴት ዋልሽ፣ ደህና ነሽ እንዴ የሌለ ነገር አውርታችሁ አሳስቃችሁ እንደው ተነቦም ደግሞ የማይፈረም ነገር እንደሆነ ካወቃችሁም ያንን ነገር እንዳታነብ ራሱ በወሬ ትይዛላችሁ። እንዴት ነው ዛሬ፣ እንዴት ነው፣ busy ነበርሽ ምናምን ምናምን ትሉና ታሳስቁና የሆነ በደንብ ማያነቡም ሀገር ቤት፣ እዚህ እንኳን በደንብ አድርገው ነው የሚያዩት፣ ከላይ ካሜራ ሁሉ አድርገው። ስለዚህ ከዛ እዛ ማስፈርሚም እዚህ ማስፈርሚም ምናምን ስለተፈረመ ነገርሽ አያርፍም። ምን ዋናው ስራ አስኪያጅ ጋር ሄደው ማህተም ያስፈልጋል። ሁሉም እዛ ጋር ፈርሞ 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 ያለገበት ቦታ ላይ ዋና ስራ አስኪያጁ ወይም ደግሞ ዋና ሹሙ ጋር ይሄድና ሹሙ ከፈለገ እናቴ ነገር ከፈለገ ምናምን ካለ፣ ጉቦ የለመደ ደግሞ ሌባ ከሆነ ስራ አስኪያጁ በደንብ አድርጎ በምን case ነው የፈረመች ምናምንና ትክክለኛ የተገባ ሆኖ ሳለ ነገ ይላችኋል። ይቺ ማህተም ከሌለባት ለምን እኔ ጉምሩክ ሄጄ አይቻለሁ። ጉምሩክ ከዚህ ሀገር ለዚህ ለ charity ለእርዳታ ሻንጣ ይዤ ሄጄ እንዲህ አልቅሼ ነው ዋጋ ከፍዬ ወጣሁት። እንዲች አልቅሼ ትናንሽ የተባሉ የሰው ትንሽ የለውም፣ ግን ዝም ብሎ በዛ መጋዘን ጋር የቆመ እዛ ጋር መሄድ አስፈርሚ ስሉ ስስቅ ሳስፈርም ምን ስል ምን ስል አደገኛ ስራ አስኪያጁ ጉቦ ፈልጎ አቤት ዋጋ ያስከፈለኝ ዛሬ ነገ ከነገ ወዲያ እያለኝ መጨረሻ ላይ ግን እኔ እንዴት አድርጌ ጉድ እንደሰራሁት ነው የማውቀው። እያንዳንዱ እርምጃዎችም እየቀዳው ነበረ። መጨረሻ ላይ አጉል ንግግር ምን ድርቅ ያደርግሻል፣ የሚያስፈልገውን ነገር ሰጥተሽ አትወጭም እንዴ ሲለኝ ከምሬ ነው የምላችሁ። ያንን ነገር ሲናገር ቅድት አድርጌ የተናገርከውን ሰምተሃል፣ ህግ ቦታ ነው የሚሄደው። አልከፍልም፣ እኔ ጉቦ አልሰጥም፣ እኔ ክርስቲያን ነኝ፣ ጉቦ አልሰጥም ብዬ የፈለገ ነገር ይምጣ ብዬ እያወሩ እያለ ቁጭ ብዬ እኔ ቀድቻቸው ነበር። በእግዚአብሔር ፊት ነው የምነግራችሁ። ለምን መጨረሻ ላይ ሄዶ ጉምሩክ ላይ ካልከፈልሽ፣ ጉቦ ካልሰጥሽ እኔ አልሰጥም። ለምን ደግሞ evidence ማግኘት አለባችሁ። ከዛ ቁጭ አድርጌ እኔ voice ኡን on አድርጌ ምንድን ፈረመች፣ እችን ፈረመች፣ እችን ፈረመች የተባለው ነገር እውነት ነው። እቃውን ስጡኝና እኔ ልሂድ ብለው ክፍለ ሀገር ነው የሚደረገውን አድርገሽ ብትሄጂ እኮ ሁሉ ነገር ያልቅ ነበር ሲለኝ እኔ ደግሞ ቅድት አድርጌ ክፍት አድርጌ አይታል ሰምታለችን ድምፃ። ስለዚህ አሁን ምንም ክርክር የራሱን ድምፅ on አድርጌ እዛው አሰምቼው bye የሚሄደው መንገድ ጠይቀሃለሁ። ከዛ ወዲያ ተንቀጥቅጦ ነው በደቂቃ ሻንጣዬን አስወጥቶ እንዲሰጥ ያደረገው። ገባችሁ? እንደነዚህ ያሉ አደገኞች አሉ። ስለዚህ ኢየሱስ ክርስቶስ አባቱ ለክርስቶስ ሁሉን ነገር ጠቅልሎ ሰጥቷል። ጠቅልሎ ሰጥቷል። ገባችሁ? አይ ደግሞ እኮ እንዴ ፀሐይ ምን ሆና ነው ሄዳ ደግሞ ቪዲዮ ቀዳችሁ? Of course ለእንደዚህ ያሉ ሌባዎችማ በደንብ አድርጌ ነው መረጃ አድርጌው ወደ መንግስት ጋር ማደርሳቸው። ቀልዳለ እንዴ? እኔ ለድሃ ሰብስቤ ዋጋ ከፍዬ የሄድኩትን እዛ ሲያስለቅሱኝ ያደረጉኝ በጌታ በኢየሱስ ምሕረት ብቻ ያገኛቸው፣ ዋጋቸውን ደግሞ ይከፍላሉ። ስለዚህ ቆላስይስ ምዕራፍ 3 ቁጥር 17 ላይ ምን ይላል?
እግዚአብሔር አብ፣ አያችሁ፣ እግዚአብሔርን አብ እያከበራችሁ፣ በደንብ ስሙ። እግዚአብሔር አብ በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ፣ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በማን ስም አድርጉት? መጨረሻ ማህተሙ ኢየሱስ ክርስቶስ ነው። በቃ በቃልም በምንም ብታደርጉ በጌታ አለ እኮ፣ በምንም አለ እኮ፣ ጌታ እንደሆነ ደግሞ ተናግሯል። በጌታ በኢየሱስ ስም አድርጉት። አያችሁ፣ በጌታ፣ አዎ፣ ከምሬ ነው። አንቀጥቅጨው፣ ከምሬ ነው ብላችሁ አንቀጥቅጨው ደንግጦ ተደናግጦ ሻንጣዬን ሰብስቦ አውጥቶ አውጡና ዛሬውኑ ሸኟት እቺን ሴት ከዚህ ብሎ፣ እግዚአብሔር ይመስገን። እንዲህ ቀልድ የለም። እኔ ከህዝብ ለድሃ ስጡ ብዬ የሰበሰብኩትን ገንዘብ ያ ሁሉ ተነስቼ ልጄ እያለቀሰ ወደ 9 ነው ምናምን ሻንጣ ነው እንግዲህ ከፍዬ ዋጋ ከፍዬ ይዤ ሄድኩት። እዛ አስለቅሱኝ። እውነቴን ነው የምላችሁ። እና በጌታ በኢየሱስ ስም አድርጉት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ፈጠን ፈጠን ብዬ ቃሉን አንብቤ እንለያያለን። ጸልየን እንዳትወጡ በጌታ ፍቅር። መልእክት አላችሁ፣ መልእክት አላችሁ፣ ጠብቁ። እናንተ መቼም ትንቢትን ለመስማት እኮ ትቆዩ የለ? አዎ አለት፣ ጠብቁ፣ እንዳትወጡ። ክብር ላይ ከትንቢትም በላይ የሆነው ትንቢት ይሄ እግዚአብሔር ቃል እዚህ አለ። ሃሌሉያ። ከዚህም ደግሞ አለ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 9 ላይ በዚህ ምክንያት አለ፣ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ከስም ሁሉ በላይ ነው የሰጠው። ልዩ brand የሆነ ጌታ ነው የኛ ጌታ። ከስም ሁሉ በላይ የኢየሱስ ክርስቶስ ስም ከሚታወቁ ከሞቱትም ሞተው ከቀሩትም ከተነሱትም በቃ ከስም በላይ ስም የተሰጠው አምላክና ጌታና ንጉስ ነው። ፈጠን ብዬ ቃሉን እናነባለን። ቃሉ ሕያው ነው። ነገሮቻችሁን ዛሬ ይሰማል። ወገኔ፣ ዛሬ በመስማት ትፈወሳለህ። እዚህ ቁጭ ብለህ በመስማት ፈውስ ወደ ቤት ይመጣል። ከምሬ እኮ ነው የምልህ። ቃሉን እየሰሙ እያሉ ተፈወሱ ነው። አዎ፣ ቃሉን ስትሰሚ፣ ቃሉን አክብረሽ ስትሰሚና ከቃሉ ጋር ስትስማሚ ፈውስ በአድራሻሽ ይመጣል። ኢየሱስ ክርስቶስ ጌታና ጌታ ነው። አሁን ዘዴውን የጠፋችሁ፣ በቃ መላውን የጠፋችሁ። ሃሌሉያ። ከዛስ ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምን ይላል? ለእኛስ አለ። አያችሁ፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን፣ የማንም መሆን አንችልም። አንቺ የማንም መሆን አትችልም። ለእኛስ አለ፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለ። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነልን አንድ ጌታ ኢየሱስ ክርስቶስ አለ። ጌትነቱን እያከበረ እኮ ነው የሚናገረው። አንድ ጌታ ኢየሱስ ክርስቶስ አለ። እኛ ለሱ፣ እሱ ለእኛ፣ በሱ በኩል ነገር ሁሉ የሚሆንልን። ወገኔ፣ አሁን ከኢየሱስ ጋር መስማማት ብቻ ነው። ነገርሽ እንዲስተካከል፣ ነገርሽ እንዲቃና፣ በሩ እንዲበረገድ፣ መላእክቶች እንዲላኩ ምናምኑ ከኢየሱስ ጋር መስማማት፣ ከቃሉ ጋር መስማማት፣ ቃሉን መስማት ነው። ቃሉን ሳትሰሚ ይኸው ባክነሻል። ስንት ዘመን የመጭራት የመከመር ሲባል የመታጨድ የመከመር በቃ ታጨደን ተከመሩ። ይኸው ሙታን ሙናምኑ ተከመረ። በቃ ክብር ለኢየሱስ ይሁን። አሁን እንሰማለን። ይገርማችኋል። ከጠረጋ ከአጨዳ በኋላ ልዩ የሆነ ዘመን አለ። እንድታመልጥ ጸልይ። እግዚአብሔር እድሜ ሰጥቶ የሚቀጥሉትን ብሩህ የሆኑ ዘመናቶች፣ ጥቂት የሆኑ ዘመናቶች ናቸው። ብሩህ የሆኑ ዘመናቶችን ፍሬ፣ መንፈሳዊ ፍሬ አፍርታችሁ በዙፋኑ ፊት ዋጋ የምትቀበሉበትን ነገር አግብታችሁ ወልዳችሁ ምናምን ምናምን አይደለም። የእግዚአብሔርን ሀሳብ ኖራችሁ ፍሬ አፍርታችሁ እናንተ ታማኝ ባሪያ ተብላችሁ የምትሸለሙበት፣ ወደ በጉ ድግስ የምትገቡበትን ስራ ለመስራት እድሜ ስለተጨመረልን ለዛ ነው መትጋት ያለብን እንጂ እንደ እቁብ ጥዬ brand መኪና አሽከረክራለሁ የሚል ሀሳብ እንዳይኖርሽ። ሃሌሉያ፣ ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ምን ይላል? ክርስቶስ ኢየሱስ ጌታ እንደሆነ እንጂ አለ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ምን? ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም። Wow፣ የሚገርም እኮ ነው። ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። ብንገዛ ምንም ብናደርግ ስለ ኢየሱስ እሱ ጌታ ስለሆነ እንገዛላችኋለን።
ስለዚህ ኢየሱስን እንጂ ራሳቸውን የሚሰብኩ ካሉ አሁን ይውረዱ። ስለዚህ ምን አለ? ክርስቶስ ኢየሱስ ጌታ እንደሆነ ሁሉን እንደሚችል እንሰብካለን። ክብር ለኢየሱስ ይሁን። አቤት እግዚአብሔር ድንቅ እኮ አምላክ ነህ፣ ድንቅ አምላክ ነህ። ሃሌሉያ! ክብር ለኢየሱስ ይሁን። አሁንም ደግሞ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። ክብር ለኢየሱስ ይሁን። የሚወደድ አምላክ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ማቴዎስ 1:7-5 እሱንም ማየት ትችላላችሁ። ከዛም ሲቀጥል ደግሞ ወገኖቼ የእግዚአብሔር ቃል ሲናገር ሮሜ ላይ ምዕራፍ 1 ቁጥር 4 ላይ ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስናው መንፈስ ግን ከሙታን መነሳት የተነሳው በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታ ኢየሱስ ክርስቶስ ነው። አለቀ ጉዳዩ። ሮሜ ምዕራፍ 1 ቁጥር 4 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስናው መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ኢየሱስ ክርስቶስ ነው። አለቀ። የሚሰበከውም የሚነገረውም የሚደረገውም ነገር ሁሉ ስለ ልጁና ስለ ልጁ ክርስቶስ ኢየሱስ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አላቸው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለዚህ ነው ኢየሱስ ክርስቶስ ደግሞ ሰላም ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እንዲሁ ለእናንተም ደግሞ እልካችኋለሁ አላቸው። ሰላም ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ከዛም ሲቀጥል ደግሞ የዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 35 እና 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አላቸው። ሕይወት ማየት የሚቻለው በክርስቶስ ኢየሱስ ብቻና ብቻ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ራሱ የተናገረው እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ እንጂ ማንም የሚያመጣችሁ በርም መንገድም የለም ብሎ ዘጋ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ምንድን ነው? ጌታ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ሲናገር ምን አለ? ክብር ለኢየሱስ ይሁን። ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። እሱ ምን አለ? እነሱም ከመንፈስ ተወለዱ እንጂ ከስጋ አይደለም ከደምም አይደለም ማለት። ዛሬ ኢየሱስ ክርስቶስን አምነህ ወደ ዘላለም ሕይወት መግባት ትፈልጋለህ? ወገኔ፣ የመዳን ቀን ዛሬ ከዛሬም አሁን ነው። እንዲህ ያለ የፍቅር አባት፣ እንዲህ ያለ የፍቅር ጌታ ነው ያለን። ስለዚህ በዚህ ይሄንን ጌታ ዮሐንስ ወንጌል ምዕራፍ 10 ላይ ስታዩ የበጎች በር እኔ ነኝ ይላል። የበጎቹ በር እኔ ነኝ፣ መንገድ እኔ ነኝ፣ ሕይወት እኔ ነኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 እና ቁጥር 27 ላይ ኢየሱስ ክርስቶስ ደግሞ እኔ የወይን ግንድ ነኝ፣ በቃሌ ብትኖሩ ታፈራላችሁ ይላል። ኢየሱስ ክርስቶስ ያድናል። ዮሐንስ ወንጌል ምዕራፍ 15 ላይ እንደውም ዮሐንስ ወንጌል ምዕራፉን በደንብ አድርጋችሁ ብታጠኑ ስለ ኢየሱስ ሁሉን ነገር ታውቁታላችሁ። ኢየሱስ ክርስቶስ አብርሃም ሳይወለድ፣ አብርሃም ራሱ ሳይመጣ፣ ማንም ሳይመጣ የነበረ አምላክ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ክብር ለኢየሱስ ይሁን። ሃሌሉያ። አዎ 58 ላይ ምን ይላል? ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩኝ። አብርሃም ሳይወለድ ያለ የነበረ አምላክ የሆነ ግን ስለኛ ብሎ እንደ ሰው የመጣ ክብር ለኢየሱስ ይሁን። ስለዚህ ስለ ኢየሱስ ጌትነት አዱዬም ሆንች እናንተም እዚህ ጋር ያላችሁ ከሰማችሁ ስለ ኢየሱስ ጌትነት አይደለም ብሎ ጠላት ቢያወራ አይደንቀኝም። ስለዚህ ስለ እህቴ የሚሰማኝን ቅድም ነግሬያችኋለሁ። እግሯ ወደዛ ሄዶ ሊሆን ይችላል፣ ልቧ ግን ከጌታ ጋር እንዳለ በደንብ አድርጌ አምናለሁ። አሁንም ደግሞ በእልከኝነት ልብን በማደንዘዝ more የሆነ ጨለማ ስር እንዳትሄጂ አዱዬ ታውቂዋለሽ ኢየሱስን። ዛሬም ዳግም ደግሞ በክብር እግዚአብሔር እንዲያቆመሽ የፍቅሬን እጸልይልሻለሁ፣ በእግዚአብሔር ፊት አስቀምጣለሁ። ለእግዚአብሔር የሚሳነው አንዳች ነገር እንደሌለ ይሄንን አምናለሁ። በዚህ አጋጣሚ ኢየሱስ ክርስቶስን የህይወታችሁ ጌታ ላደረጋችሁ ሰዎች አንድ መንገድ፣ አንድ እውነት፣ አንድ ሰላም፣ እሱ ኢየሱስ ክርስቶስ ይባላል። ስለዚህ የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏል። ይህንን ጌታ የህይወታችሁ ጌታ እንድታደርጉ ዛሬ እግዚአብሔር ይህንን chance ሰጥቷችኋል። እዚህ ጋር ያላችሁ ሰዎች እውነቴን ነው የምላችሁ፣ ዘመኑ በተጠናቀቀበት ሰዓት የመዘግየቱ ሚስጥር ምንድን ነው የሚለው? ብዙዎች እንዳይጠፉ፣ ገባችሁ? ስለ እናንተም ስለ እነሱም ይታገሳል ይላል። ስለዚህ ወገኖቼ ዛሬ ትዕግስት ባደረገበት በእግዚአብሔር ጊዜና ዘመን እንዳንቀልድ please። በየትኛውም ሃይማኖት ስር ያላችሁ ይህንን የህይወት ጌታ እንድታነግሱት። ኢየሱስ ክርስቶስ ካቶሊክ አይደለም። ኢየሱስ ክርስቶስ ፕሮቴስታንት አይደለም። ኢየሱስ ክርስቶስ ህይወትና መንገድ ነው። ይሄንን በልባችሁ አምናችሁ በአፋችሁ መስክራችሁ ትድናላችሁ። ስለዚህ ይህንን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ፣ አብሬ ጸልያለሁ። አንድ ቁጥር አሳዩኝ። ይሄንን እየተናገርኩኝ አንዳንድ ነገሮችን እናገራለሁ። ጌታ ኢየሱስን መከተል ፈልጋለሁ የምትሉ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ በፍቅር ነው የጠራቸው ሁሉንም ደቀ መዛሙርቶችን ከአባቶቻቸው ጋር ሆነው አሳ ሲያጠምዱ ለማጥመድ ሄደው በደከሙበት ሰዓት በፍቅር ነበረ። ማንም ይፈልግ ይከተለኝ ያለው። በቃ ተከተል፣ የምፈልግ ሳለ ይከተለኝ አለው። ተቀበል ማለት ቋንቋ ከከበዳችሁ እንከተለው፣ ይሄ እውነት የሆነውን ጌታ ማለት ነው። እና ይሄንን ጌታ መከተል ፈልጋለሁ የምትሉ ሰዎች ካላችሁ ደግሞ ጌታን የተከተላችሁ ሰዎች please መንገዳችሁና ቦታችሁን ምረጡ። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የእግዚአብሔር ሀሳብና ፍቃድ የሌለበት መንደር please ከምትሰሙት ተጠበቁ፣ ከምታዩት ተጠበቁ። በእውነቴን ነው የምላችሁ ብዙዎቻችሁ የእግዚአብሔርን ድምፅ መስማት ተፈቅዶላችሁ የእግዚአብሔርን ነገር ማየት ተፈቅዶልን ብዙ ነገር ስለምንቀላቀል አይደለም ልናይና ልንሰማ ቀርቶ ነገር እንዳለ ተደበላልቆብናል። ነገር እንዳለ ጨልመው የተቀደሰውን ከርኩሱ ጋር ትቀላቀሉታላችሁ፣ ትሰማላችሁ፣ በሰማችሁት ነገር ትያዛላችሁ። ስለዚህ ወገኖቼ ሰው በሰማው እንደዛው ነው የሚሄደው። ስለዚህ please ምርጫችሁን መርጣችሁ የቀረውን ዘመን በእውነት ነው ከእግዚአብሔር ጋር እንድናሳልፍ በጌታ ፍቅር ጠይቃችኋለሁ። ስለዚህ ወገኖቼ ካላችሁ አንድ ቁጥር፣ ከሌላችሁ ማስታወቂያ እየተናገርኩኝ እጠብቃችኋለሁ። ኢየሱስ ያድናል። እውነቴን ነው የምላችሁ ንስሐ መግባት ፈልጋለሁኝ። በእውነቴን ነው የምላችሁ። ለምን ቢባል ከብዙ ጻድቃን ይልቅ በአንድ በንስሐ በሚመለስ እግዚአብሔርን በድያለሁኝ፣ ወደኋላ ፈግፍጌያለሁ፣ ዘሙቻለሁ፣ ጠጥቻለሁ፣ ፖርኖግራፊም አይቻለሁ፣ የተለያየ ጌታን የማያከብር ነገር አድርጌያለሁ። እግዚአብሔር መንፈስ ከኔ እንደሄደ እንደው ይታወቀኛል። ንስሐ መግባት ፈልጋለሁ የምትሉ ካላችሁ ሁለት ሁለት ቁጥር አድርጉ። ሁለት ቁጥር ከጻፋችሁ ንስሐ ለምትገቡ ሰዎች እንጸልያለን። ለምን ቢባል ጌታ ኢየሱስ ክርስቶስም የሰበከው የመጣው ምንድን ነው? ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ነው ያለው። ዮሐንስም የመጣው ንስሐ ለማድረግ ነው። አንዳንድ ሰዎች ተመለሱ ንስሐ ግቡ ሲባል አንቺ ማነሽ እንዲህ ንስሐ ግቢ ማለት እኮ ትልቅ ነገር ነው። ዮሐንስ ንስሐ ግቡ እናንተ የእፉኝት ልጆች እያለ ኢየሱስ ክርስቶስ ደግሞ መጣና ደገመው፣ ንስሐ ግቡ የእግዚአብሔር መንግስት ቀርባለች ነው ያለው። ስለዚህ ወገኖች ንስሐ መግባት ፈልጋለሁ፣ መመለስ ፈልጋለሁ፣ ይህን ጌታ የህይወቴ ጌታ ማድረግ ፈልጋለሁ የምትሉ ካላችሁ አንድ ቁጥር። በዚህ አጋጣሚ ማስታወቂያ እናገራለሁኝ። የሰማይ አምላክ ዘመናችሁን አብዝቶ ይባርክ። ፔጄ ላይ ቅድም share ያደረግኩት በመጋቢ ጻዲቁ በመጋቢ በኢትዮጵያ በአብያተ ክርስቲያናት ህብረት መካከል ስር ያሉ የቦርዱ ገዢውን አባል፣ እኔ በደንብ እንግዲህ ያንን ስርዓቱንም ህጉንም አላውቅም እንዳልነግራችሁ፣ በመጋቢ ጻድቁ የተመራው የሚሰበሰበው ለተጎዱ ወይም ደግሞ ሙሉ ጊዜ አገልጋይ ሆነው ቤተሰቦቻቸው በዚህ በመጣ በኮሮና ምክንያት ቤተክርስቲያን በመዘጋቱ፣ ሰላምዬ እያየሁሽ ነው፣ ጻፉ ሁለት ሁለት ቁጥር ንስሐ ገባለሁ የምትሉ ሰዎች፣ እውነቴን ነው የምላችሁ። ስለዚህ እዛ GoFundMe ላይ ገብታችሁ እንድትተባበሩ፣ contribute እንድታደርጉ። አይ GoFundMe ላይ ካርድ የለኝም ግን ኢትዮጵያ ባንክ account አለኝና እዛ ኢትዮጵያ ባንክ account ስር እንዲያስገቡ ፈልግ እችላለሁ ብላችሁ ያላችሁን ሰዎች አላችሁ። የባንክ account ንም የተቀመጠው page ላይ አስቀምጫለሁ። እሱን ደግሞ አድርጋችሁ ያ ሁሉ ነገር ኦዲትም ስለሚደረግ ምንም ስለሚደረግ ከቻላችሁ የላካችሁበትን ወረቀት ወደ እኔ ጋር text ብታደርጉ፣ ካላረጋችሁም ደግሞ አይ እኔ ማንም እንዲያውቅልኝ አልፈልግም ከጌታ ነው ዋጋዬን የማገኘው የምትሉም ሰዎች ካላችሁ ደግሞ እዛው account ስር በፔጁ ላይ እንድታስገቡ። ብዙ የተለያዩ ሰዎች ደግሞ በዚህ አጋጣሚ የራሳቸው የሆነ page የ GoFundMe እያዘጋጁ ስላሉ በደንብ አድርጋችሁ ልትረዱ ይገባችኋል። በትክክለኛ በቤተ ክርስቲያን በዚህ በአብያተ ክርስቲያናት ቦርድ የተዘጋጀውን GoFundMe ነው ሄዳችሁ click ማድረግ ያለባችሁ እና በዛ ላይ እንድትሳተፉ ለወገኖቻችን መርዳት እንዳለብኝ። ከዛም ባለፈ ደግሞ ለእነሱም እንደዛ እንዳለ ደግሞ ከመጋቢ ጻዲቁ አብዱ፣ አዎ፣ መጋቢ ጻዲቁ አብዱ፣ እኔ focus የማደርገው ሰዎች ስም ላይ ስላልሆነ ነው። እና ያው ኢየሱስ ክርስቶስ ጌታ ነው። ጌታ ይባርክሽ እህቴ። እያየው ነው ሁለት ሁለት ቁጥር ጽሁፍ የምትጽፉ፣ ከኔ ይልቅ ደግሞ ጌታ እያያችሁ ነው። በእግዚአብሔር ፊት ነገራችሁን አስቀምጡ። እግዚአብሔር ዛሬ ጉልበት ይሰጣችኋል። በእውነቴ ነው። በብዙ ጻድቃን ሲሆን ዛሬ በኃጢአቱ ተናዞ ኃጢአቱን የሚናዘዝና የሚተዋት፣ አያችሁ፣ ኃጢአትን ተናዘን መተው አለብን። ዛሬ የክርስቶስ የኢየሱስ ደም ያነጻል። ለምን ቢባል ወደ ንስሐ እንድንደርስ ነው የሚፈልገው። ሌላ ምንም ዓላማ የለውም። በአንድ ንስሐ በሚገባ በዚያ በሰማይ በመላእክት ዘንድ ደስታ ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ደግማችሁ ኃጢአትን አትስሩ እንዳለ ዛሬ ደግመን ወደዛ እንዳንሄድ የመመለስን ያዘጋጅልን። ዛሬ የምህረት በሩ ከተዘጋ ወገኖቼ አደጋ ነው። ዛሬ የምህረት በሩ ክፍት ሆኖ እያለ ራሳችንን አይተን መመለስ ይሆንልን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ እያያችሁ ሁሉም GoFundMe ታላላቅ እንደዚህ ናችሁ ሳይሆን አጣርታችሁ እዛ ላይ አቅማችሁን ያህል እንድታደርጉ፣ እዛ ላይም ካደረጋችሁ ውጭ ደግሞ በጎረቤታችሁ አጠገብ አሁን እነዚህ ሰዎች በቤተ ክርስቲያን የታቀፉ፣ የቤተ ክርስቲያን እዚህ ቦርዱ አባል የሚያውቃቸው የተቸገሩ አገልጋዮች ናቸው የሚረዱት። ከዛ በተቀረ ደግሞ ቤተ ክርስቲያን ራሱ ማታውቃቸው ደሃ ምስኪን የሆኑ ደግሞ አሉ፣ ሰው የማያውቃቸው። Please አንዳንድ ሰዎች አሁን ወደ እኔ ጋር የመጡ ሰዎች አሉ። እቺ ልጅ ቤተክርስቲያንም ባታውቃት የሆነ የአገልጋይ ሚስትም ባትሆን ግን ተቸግራ ነው ያለችው፣ የሚበሉት የለም ሲባል ዝም አንልም። ስለዚህ ቢያንስ አንድ ጤፍ እንኳን 1 ኩንታል ጤፍ በ2000 ምናምን ብር ብንገዛ ለአራት ሰው 25 25 ኪሎ እንኳን ብናከፋፍላቸው ለአንድ ወር ቀለብ ይሆንላቸዋል። ከምሬ ነው ምላችሁ፣ example ነው ምላችሁ፣ ዘይቱን ምኑን ገዝተን ብንሰጣቸው። ስለዚህ በአጠገብ ያሉ በቤተ ክርስቲያን ራሱ ያልታቀፉ ሚስኪን ደሃዎችን ራሳቸው ልንጎበኛቸው ልናያቸው ይገባል ነው ምለው። እኔ ዛሬ እንደውም ኢትዮጵያ ደውዬ ብዙ ነገር ነበር ሳደርግ የነበረው። ለተወሰኑ ቤተክርስቲያን የአገልጋይ ቤተሰብ ያልሆኑ ግን የተቸገሩ፣ ክርስቲያንም እንኳን ባይሆኑ በጣም ምስኪን የሆኑ ሰዎችን ዘይት፣ መኮሮኒ፣ ፓስታ፣ rice፣ ሳሙና፣ የተወሰነ ምግብ እንድታቀርብላቸው ዛሬ እንደውም አብራኝ ለምትሰራ ልጅ ሪፖርት አቅርቤላታለሁ። እንደነዚህ ላሉ በፎቶ የተደገፈ ነገር አድርገሽ ስትጨርሺ ሁሉን ነገር ወደ እኔ ጋር ላኪ ብያለሁ። ስለዚህ እንደነዚህ ያሉ ሰዎች ጋር መድረስ አለብን። ኮሮና ጠፋ፣ ጨመደር ነው፣ አጠፋ ነው፣ አቃጠል ነው፣ በእጃችን የያዝ ነው፣ በነነ፣ ከሸፈ የሚሉትን ድራማ ሰሪዎችን ትተን አሁን ግን ነቅተን ነው ማየት አለብን። More አገራችን ኢትዮጵያ በሚገባ ያላስፈላጊ የሆነ ድርቅ ስር እንደምትገባ ነው። ገባችሁ? እግዚአብሔር በተለያየ መንገድ ተናግሯል። በተለያየ መንገድ አሳይቷል። ብዙ ነገር ነው ያለው። ገና ብዙ ነገር አለ። ስለ ምድራችን በጣም መጸለይ አለብን። ስለ ምድራችን more መነሳት አለብን። ስለ ወገን እንደውም የሚገርማችሁ ነገር ዛሬ ላይ ሳስብ እንዳልኩኝ እኔ እኮ የዮሴፍ ነኝ አልኩ። አንቺ እኮ የዮሴፍ ነሽ። እናንተ እኮ የዮሴፎች ናችሁ። ዮሴፍ አይደለም ለህዝቡ ቀርቶ በሚገርም ሁኔታ በግብፅ ምድር ለሚኖሩት ሁሉ ያን ሰባት የረሃብ ዓመቱን፣ ያ የረሃብ 7 ዓመቱን የረሃቡን ዘመን ግብፅ ራሱ እንዳይቸገር ያደረገው ዮሴፍ ነው። በስደት የሄደው የተሸጠው ዮሴፍ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ አረብ ሀገር ኑሪ፣ አሜሪካ ኑሪ፣ ጃፓን ኑሪ፣ ካናዳ ኑሪ፣ አንቺ ዮሴፍ ነሽ። እኔን ዮሴፍ አድርጎኛል። ዛሬ ትውልድን እመግባለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ የጌታ መንፈስ ጠዋት እንዲለኝ ነበር፣ አንቺ ዮሴፍ ነሽ። ውጭ ዓለም ላይ ያላችሁ ክርስቲያኖች ዮሴፎች ናችሁ። ዮሴፍ አይደለም ለህዝቡ ለወገኑ ቀርቶ ግብፃውያኖችን ያ የረሃብ ዘመናቸው እንዲያልፍ ምን አድርጓል? አድርጓል። እግዚአብሔር አይኑን ስለከፈተ በጥበብ ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ አንቺንና እኔን ዮሴፍ አድርጎናል። ዛሬ በፌስቡክ ላይ በዚህ ሚዲያ ላይ የታመሙ ሰዎችን የምታሳክሙ፣ ሰው ተቸገረ ሲባል የምትረዱ፣ ሰው እንዲህ ሆነ ሲባል ህይወታቸውን የምትቀርሱ እናንተ ዮሴፎች ተብላችኋል። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ዮሴፍ ዝም አላለም። የበደሉ ወንድሞቹ እንኳን ሲመጡ ኢየሱስ ክርስቶስ ጌታ ነው። የበደለ ያልበደለ ምናምን ሳንል ዛሬ እኛ ዮሴፎች ነን። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በምክንያት እግዚአብሔር እዚህ ምድር አምጥቶናል። ያለ ምክንያት አላስቀምጥም። ስለዚህ ዮሴፎች ተነሱ፣ ደስ ብሏችሁ። ስለዚህ በዛ ነገር እንድታደርጉ በጌታ ፍቅር አሳስባችኋለሁ። በነገር ሁሉ አብራችሁን ወንጌል ልትሰሩ የቆማችሁ፣ በተለያየ ነገር በእውነት አብራችሁን ያላችሁ ሰዎች የሰማይ አምላክ እግዚአብሔር ዘመናችሁን በኢየሱስ ስም ይባርክ።
ልል እፈልጋለሁ። ቤታችሁ ይባረክ፣ መውጣት መግባታችሁ ይባረክ። በጸሎትም የምትረዱኝ ሰዎች፣ በእውነት የእግዚአብሔር ጸጋ በእኔ እየሰራ እንዳለ ደግሞ encourage የምታደርጉኝ ሰዎች፣ የምትጸልዩልኝ ሰዎች፣ በናዝሬቱ ጌታ በሰማይ አምላክ በጌታ በኢየሱስ ስም ባረኳችሁ። የተባረካችሁ ሁኑ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታና ጌታ ነው። ምስክርነትን የምታመጡ ሰዎች፣ ከምስክርነት የተነሳ ሰዎች እየበረቱ more የእግዚአብሔርን ቃል እንዲያነቡ፣ የእግዚአብሔርን ፊት እንዲፈልጉ የምታደርጉ፣ ብዙ ምስክርነቶች ደግሞ የእግዚአብሔርን ሀሳብ እንድሰራ ስለሚያደርገኝ ምስክርነትን ለእግዚአብሔር ክብር ራሱ የምታመጡ ሰዎች በኢየሱስ ስም ተባረኩ። ክብሩን እግዚአብሔር ይውሰድ። ኢየሱስ ያድናል። ስለዚህ ይህንን ነገር ነው ማሳውቃችሁ። ለመልካም ነገር እንነሳለን። ዮሴፍ አድርጎናል። ሃሌሉያ! ክብር ለኢየሱስ ይሁን። ለብዙዎች እንቆርሳለን እና ጌታ ይረዳናል። ግን በማስተዋል፣ ግን በጥበብ፣ ወደኋላ የሌላቸው፣ ለነጌ ብለው ያላስቀመጡ፣ እኔና ልጄ በልተን የምንሞተው አንድ ዱቄት አለ እንዳለች እንደዛች እንደ ምስኪኗ ሱነማዊቷ ሴት ያሉ ብዙዎች አሉ። ያመኑም ያላመኑ ሰዎች፣ ክርስቲያን ምናምን አንልም። አሁን ክርስቲያን ላልሆነ በመቆረስ ክርስቶስን እንሰብካቸዋለን፣ ክርስቶስን እናሳያቸዋለን። ክርስቲያን የሆኑትም ደግሞ እንዳይራቡ ይህን ዘመን የሚያልፉበትን ነገር እናደርጋለን እና ጌታ ይረዳችኋል። ይህንን ያለ ነገር ደግሞ ለመጠየቅ የምትፈልጉ ሰዎች ደግሞ communicate ልታደርጉኝ ትችላላችሁ። ጌታ ይባርካችሁ። አሁን ሁለት ሁለት ቁጥር የጻፋችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ዛሬም የክርስቶስ ማንም ኃጢአቱን ቢሰራ ከአብ ዘንድ ጠበቃ አላችሁ ተብሎ ተጽፏል። አሁንም የምህረት በር እግዚአብሔር ሆይ አልተዘጋም። በዚህ መካከል ጌታ ሆይ ድካማቸውን ላንተ ያሳዩ ሁለት ሁለት ቁጥር የጻፉ በተለያየ ነገር ድካማቸውን እኔ መስማት አይጠበቅብኝም። ድካማቸውን አንተ ታውቃለህና በፊት ለፊት አስቀምጠዋልና ዛሬ ከነሱ ላይ ድካም እንዲነሳ፣ የማይፈልጉት ነገር አንተን የማያከብር ነገር ከነሱ ላይ እንዲራገፍ በጌታ በኢየሱስ ስም እኔ ጸልያለሁ። ማንም ኃጢአትን ቢናዘዝና ቢተዋ ይለማል ተብሎ እንደተጻፈ በጌታ በኢየሱስም ጉልበት ባጡበት ነገር ላይ እግዚአብሔር አባት ሆይ ጉልበት እንድትሆናቸው፣ ኃይል እንድትሆናቸው፣ መነሳት እንድትሆናቸው፣ እንዲያስተውሉ፣ ከቃል ጋር እንዲስማሙ በጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ እግዚአብሔር ሆይ ማንኛውም ነገራቸው በደምህ የነጻ ይሁን። በሽታም ቢሆን ክፉ ነገር ከነሱ ላይ የተራገፈ ይሁን። እግዚአብሔር አባት ሆይ ያችን ሴት ዳግም ኃጢአትን ደግመሽ ኃጢአትን አትስሪ፣ በሰላም ሂጂ እንዳልክ ዛሬ በኢየሱስ ስም አቅም ለመስራት፣ ኃጢአትን ለማድረግ፣ ኃጢአትን ለመስራት አቅም በኢየሱስ ስም ይጡ። ጽድቅና እውነትን የሆነውን ነገር ለማድረግ ብቻ ጉልበት ይሰጣቸው። በጌታ በኢየሱስ ስም መታደስ ይሆንላቸው። የቃልህ እውቀት በኢየሱስ ስም ይብራላቸው። አቤቱ እግዚአብሔር ሆይ መንፈስ ቅዱስ ምራቸው። ጌታ ሆይ ዛሬም ደግሞ በልጅ በክርስቶስ ኢየሱስ ደም መተላለፋቸው ይታጠብ። እግዚአብሔር ሆይ የጸሎት ኃይላቸው ይመለስ በኢየሱስ ስም አሜን። የታመሙ በጌታ በኢየሱስ ስም ይፈወሱ። የተከዙ በኢየሱስ ስም በቃል ይጽናኑ። የሰማይ አምላክ እግዚአብሔር ሆይ ማየት የሚፈልጉ እግዚአብሔር ሆይ የውስጥ ዓይናቸው ይብራ፣ ማየት ይሁንላቸው በኢየሱስ ክርስቶስ ስም። የሰማይ አምላክ እግዚአብሔር እንድናስተውል እርዳን። ስላገለገልከን፣ ስለመከርከን፣ ስለገሰጽከን ጌታ መንፈስ ቅዱስ እናከብርሃለን። ሁሉም ለስምህ ክብር ይሁን። በዚህ አጋጣሚ ድንገት ቪዲዮን አይታችሁ ይሄ ፍቅር የሆነውን ጌታ መከተል የምትፈልጉ ይሄንን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ ኢየሱስ ክርስቶስ ጌታ እንደሆነ በአፌ መስክሬ፣ እግዚአብሔር መንፈስ ሕያው አድርጎ እንዳስነሳው፣ ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ የእግዚአብሔር መንፈስ ሕያው አድርጎ እንዳስነሳው በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን እከተላለሁ። ልጅህ አድርገኝ። በደል መተላለፌን ዛሬም ትኩስ በሆነው በክርስቶስ ኢየሱስ ደም እጠብ፣ በሰማያዊ መዝገብ ጻፈኝ። ይህን በማለት የእግዚአብሔር ቤተሰብ መሆን በቀላል እንዲያው በነፃ የሚለው ቅድም ቃሉን እንዳነበብነው። ስለዚህ ወገኖቼ ባለቀና በተጠናቀቀበት ዘመን የማያልቀው ሕይወት ስር ለመግባት ኢየሱስን ብቻ አንግሱት። እናንተ ቅዱሳኖች እግዚአብሔር አምላካችሁን ውደዱት። ድንቅ የሆነ አምላክ አለን። ለዚህ ነው በጌታ ደስ ይበላችሁ፣ ነገ መልካም ይሆናል። ሃሌሉያ! እግዚአብሔር እንደተናገረው ያደርጋል። ብቻ እሱን መፈለግ ይሁንልን፣ ከእሱ ጋር መጣበቅ ይሁንልን። እሱን እላችኋለሁ፣ እንዳልይዛችሁ በክርስቶስ ኢየሱስ ደም ተሸፈኑ። ዘመናችሁ ይለምልም፣ ለበረከት ሁኑ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይምራችሁ። ስለዚህ ተባረኩልኝ። በተደጋጋሚ ፕሮግራም እስክንገናኝ ድረስ please በጌታ ፍቅር የ YouTube channel አለኝ። የ YouTube channel ም የእግዚአብሔር ቃል ልንሰብክበት ነው። ሌላ ምንም ነገር የለም። ስለዛም ደግሞ አንድ ቀን መግለጫ ሰጣችኋለሁ። የ YouTube channel ኤን subscribe አድርጉ።
ከዚህ በኋላ በ YouTube እየገባሁ አገለግላለሁ። ውስጥ ያለውን ጸጋ መካፈል የምትፈልጉ ሰዎች please በጌታ ፍቅር ያው ፌስቡክ ላይ እንዳለው ፀሐይ አካሉ 10 የሚል ነው የ YouTube ቻናሌ። በ YouTube channel ላይ ገብታችሁ መከታተል መገናኘት እንችላለን። የ YouTube ቻናሌን subscribe አድርጉ። ጌታ ይባርካችሁ። በክርስቶስ ኢየሱስ ደም ተሸፈኑ። አስተያየትና ምክር ካላችሁ ምከሩኝ፣ እሰማለሁ። እንደተረዳችሁኝ አውቃለሁ። አዱዬን ይህን እንደምትሰማም አውቃለሁ። ጌታ ዘመንሽን አብዝቶ ይባርክ አዱዬ። ሁሉም ለመልካም እንደሚሆን አምናለሁኝ። ይሄ ነው እንግዲህ ያለኝ መረዳት፣ ነግሬያችኋለሁ። ድንገት ያው በንግግር መካከል አላስፈላጊ ነገር ካለ ደግሞ ምህረት እንድታደርጉልኝ በጌታ ፍቅር ጠይቃለሁ። በክርስቶስ ደም ተሸፈኑ። ተባረኩልኝ። Please እጃችሁን እንድትዘረጉ በዛ በ GoFundMe ላይ እጃችሁን የኔ page ላይ አለ። የባንክ account ኡንም አሁንም ደግሜ ደግሜ share አደርጋለሁ። በዛ account እንዲገባ ብዙ የተከፈቱ account ኦች ይኖራሉ። ግን እኚህ የመጋቢ ጻድቁ ያለበት ላይ እዛ ጋር ከተቀረ ደግሞ ሚስኪን ደሃዎቹን ደግሞ የሚረዳ ፕሮግራም ሲኖር ደግሞ ጠቁማችኋለሁ። ከነዛ ከአገልጋይ ውጭ ደግሞ ሚስኪኖቹ ደግሞ በቤተ ክርስቲያን ስር ያልታወቁ በየጓዳ ያሉ መዓት ችግርተኞች አሉ። ስለዚህ እነሱ ጋር መርዳት አለብን። ለምን ቢባል ዮሴፍ አድርጎናል። የዮሴፎች ናችሁ። አሁን ውጭ ሀገር ያለው ህዝብ ተሰዶም ቢመጣ ተሽጦም ቢመጣ ዮሴፍ ህዝቡን መግቦ ግብፃውያኖች እንኳን ያንን ረሃብ እንዲያልፉ ያደረገው ከዮሴፍ የተነሳ ነው። ዮሴፍ አይኑን ከፍቶ በረሃቡን ዘመን የሚያልፉበትን ነገር። ስለዚህ አንቺ ዮሴፍ ነሽ፣ አንተ ዮሴፍ ነህ። ዮሴፍ የ TV channel አይደለም የከፈለው። ዮሴፍ ምድረ በዳ ሄዶ ዮሴፍ የተሸጠው TV channel አይደለም። ኢየሱስ ክርስቶስ ለ TV channel አልሞተም። ሌላ ነገር ውስጥ አልገባም እኔ። ኢየሱስ ክርስቶስ የሞተው ለስጋ ለባሽ ለሰዎች ነው የሞተው። ስለዚህ ሰው እየሞተ እየተራበ ሌላ ነገር ሊሆን አይችልም። ለድሃው ልንደርስለት ይገባል። ኢየሱስ ክርስቶስ ጌታ ነው። በትክክለኛው ለአገር፣ ለህዝብ፣ ለትክክለኛ ነገር የሚጠቅሙትንም ወገኖች እየጠቀምን ግን ማዳን የሚገባ ደግሞ ህዝቡንና ትውልዱን ስለሆነ እንደዛ እናደርጋለን። ጌታ ይባርካችሁ። ጸልይላችኋለሁ። ጌታ መልካም ያደርጋል። ክብር ለኢየሱስ ይሁን። Bye bye።